ጥያቄ ያለው ሰው ይቀጥል።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እንዴት ነህ? ማን ነው?
ሰላም ነው።
ጥያቄ ነበረኝ ወንድም ሁሱ።
ጥያቄ ምንድን ነው?
ወልይ ወይም ሸህ የሚባል ምን ማለት ነው?
ሸህ ማለት ለሁለት ይከፈላል። በእድሜ ከፍ ያለ ሰው ሸህ ተብሎ ይጠራል። ሁለተኛ የእውቀት ባለቤት የሆነን ሰው ሸህ ብሎ ይጠሩታል። ሌላኛው ደግሞ ወልይ ብሎ ማለት የአላህ ስብሐነ ወተዓላ ወዳጅ ወይንም ረዳት ማለት ነው። እርሱን መርዳት ማለት ዲኑን መርዳት ማለት ነው። አላህ በቁርአን ላይ ألا إن أولياء الله لا خوف عليهم ولا هم يحزنون ይላል። አዋጅ፣ እነዚያ የአላህ ወልዮች ወዳጆች ለእነሱ ሆነ ሐዘን የለባቸውም። ማናቸው እነሱ? الذين آمنوا وكانوا يتقون፣ እነዚያ አምነው እኔን የፈሩኝ ብሎ ተናገረ። قال شيخ الإسلام ابن تيمية رحمه الله تعالى: فكل مؤمن فهو ولي لله سبحانه وتعالى بقدر ما عنده من الإيمان والتقوى። ማንኛውም ሙስሊም የሆነ ከእርሱ ዘንድ ባለው በኢማኑና በተቅዋው ልክ የአላህ ወልይ ነው። የሆነን ሰው ነጥሎ ጋርዶ ምናምን እንደዚህ አከሌ ወልይ ነው፣ የሩቅን ያውቃል፣ ሐጃን ይፈታል ከአላህ ዘንድ ብሎ የሚታመነው ይሄ ሽርክ ነው። እንዲህ አይነት ወልይ የለም። እሺ።
እሺ፣ እኛ ሀገር የሆነ ልጅ ሚስት ማግባት ከፈለገ አንሰጥም ካሉ የሸህ ቤት ተብሎ ይሄዳልና ከዛ ሸኹን ሰው ይልካል፣ ስጡት ይላል እና እንዴት ነው? አልሰጥም ካልክ እንግዲህ በእሷ ላይ የሆነ ችግር እንደሚወርድባት እርግጠኛ ናቸው እነሱ።
ይህ ሽርክ ነው። ሽርክ ነው። لا يجب።
ያኒ ባነሰ
ሰላሙ አለይኩም ሙሴ።
እንዳትሰጥ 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 የፈለገ በአላህ ስብሐነ ወተዓላ ውሳኔ ካልሆነ በስተቀር ምንም ነገር አያደርስባቸው።
ጀዛከላሁ ምን
ወአለይኩም ሰላም።
እኔ ጥያቄ ነበረኝና ከዚህ በፊት ማለት ነው እኔ ያው ሙስሊም ነኝ፣ ግን ደግሞ አልሰግድም ነበረ። እንደዚሁም ረመዳን ሲመጣ አልጾምም ነበረ። የክርስቲያንን ምግብም መጠጥም እጠጣ ነበረ። So አሁን ደግሞ እኔ ወደ አላህ መመለስ ፈልጌያለሁም ተመልሻለሁም እና ማለት አሁን ስገባ መልሼ ስመለስ ሶላት ስጀምር ሸሃዳ መያዝ አለብኝ ነው ወይስ ልክ እንደ በፊቱ?
ተውበት ማድረግና ሶላትህን መጀመር እና ያንን ሐራም ነገር አስካሪ መጠጥ ማቋረጥ። ሸሃዳ አትይዝም። ሸሃዳ የሚይዘው ኢስላምን ሃይማኖቱን ለቆ የወጣ ሲሆን ጊዜ ነው። በኩፍር ስራዎች ምክንያት ለምሳሌ ሶላትን መተው ኩፍር ነው። ሌላም ተግባራቶችን አድርጎ ከሆነ ሰውዬው ወደ አላህ ተውበት አድርጎ መጀመር እንጂ ሸሃዳ መያዝ አይጠበቅበትም ሰው።
እሺ፣ አመሰግናለሁ። እሺ።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እንዴት ነህ? ሰላም ነው?
ሰላም።
እሺ፣ አንድ ጥያቄ ነበረኝና ያው እኔ እስላም ነኝ። በእስልምና ዙሪያ ነው የምጠይቅህ። አንድ ሰው በረሃ ላይ እየኖረ እያለ አሁን ሶላት እንግዲህ ያው ይደርስበታል። በረሃ ላይ ነው ያለው፣ ውሃ የለውም እና ቴሙም ምናምን ሲያደርግ የቴሙም ሸርጥ ይኖረዋል። ውሃም ደግሞ እንግዲህ በደንብ እንድታብራራልኝ ማለት ነው። መቼም ሶላት ያመልጥ የሚል ስለሌለ ቴሙም አደራረጉና ስተነ ማስረጃው በደንቡ እንድታብራራልኝ ነው ማለት ነው። ጥያቄው ገባህ? እሺ።
በረሃ ላይ ሆኖ ሰውየው ውሃ በሌለበት አካባቢ ተየሙም አድርጎ ነው ውዱ ማድረግ ያለበት። ተየሙም ማለት በአፈር ውዱ የማድረግ ስርዓት እርሱ ተየሙም ይባላል። ማስረጃ ጠይቋል። يقول الله سبحانه وتعالى في سورة المائدة: فإن لم تجدوا ماء فتيمموا ይላል صعيدا طيبا። ውሃን ካላገኛችሁ በንጹህ አፈር ተየሙም አድርጎ አለ። فامسحوا بوجوهكم وأيديكم منه አለ። በእርሱ በዚያ በንጹህ አፈር ፊታችሁንና እጆቻችሁን አብሱ አለ። ይሄ ነው በቃ ተየሙም።
እስቲንጃ የለውም ነበር። እንዴት ነው ታዲያ የሚያደርገው?
ኢስትጅማር ታደርጋለህ። በደረቅ በድንጋይ ካለ በዚያ እስትጅማር ታደርጋለህ። ከዚያ
Okay። በአፈር ሲያደርግ በሙላ እጁን ክንዱ ድረስ እንደሆኑ የሚያጥበው ወይስ እንዴት ነው?
እንደዚህ ነው ማሳየው።
አሳየንስ እንዴት ነው የሚያደርገው?
ቢስሚላህ ትልና ንጹሑን አፈር እንደዚህ በእጆች በመዳፎች መታ ታደርጋለህ። ከዚያም ፊትህን ታብሳለህ። ከዚያ ይኸኛውን መዳፍህን በዚህኛው እንደዚህ፣ ከዚያ ይኸኛውን ደግሞ እንደዚህ። አለቀ።
አለቀ።
ማስረጃ ይሄ ነው። አላህ በቁርአን ላይ فامسحوا بوجوهكم وأيديكم منه አለ። በእርሱ ፊታችሁንና እጆቻችሁን ብቻ አብሱ አለ።
إلى المرافق ያለው ታዲያ እንዴት ነው?
እሱ ስለ ውሃ ውዱ ነው እየተናገረ ያለው። ስለ ተየሙም ሲናገር ግን በእርሱ ፊታችሁንና እጆቻችሁን አብሱ ነው ያለው።
አሁን እቺ አንተ ያሳየኸኝ አሁን እቺ መዳፉን ብቻ ነው። ለእሱ ሐዲስ አለው ወይስ ቅያስ ነው ወይስ ምንድን ነው?
ቁርአን እያነበብኩልህ ነው። ቁርአን فامسحوا አብሱ ፊታችሁ
አይዋ فامسحوا بوجوهكم وأيديكم إلى المرافق።
إلى المرافق አይልም። إلى المرافق የሚለው ከላይ ስለ ውዱ ሲያወራ ነው። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين አለ። وإن كنتم جنبا فاطهروا አለ። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء አለ። ውሃ ባታገኙ ግን አለ فامسحوا بوجوهكم وأيديكم منه አለ። አየህ፣ ተየሙም አድርጎ በኋላ በእርሱ ፊታቸውንና እጃቸውን አብሰዋል። ይሄ ከቁርአን ነው። ከሐዲስም ልጨምርልህ በቃ ወደ ነቢያችን صلى الله عليه وسلم ላይ ምን አሉ? إنما كان يكفيك أن تضرب بكفيك على الأرض الطاهر فتمسح بهما وجهك وكفيك من الأعلى። إنما كان يكفيك የሚበቃህ አንተን አሉት ነቢ صلى الله عليه وسلم أن تضرب بكفيك على الأرض الطاهر በመዳፎችህ ንጹህ የሆነ መሬት ላይ መታ ታደርግና አሉ። ገብቶሃል? ንጹህ የሆነ አፈር በመዳፎችህ እንደዚህ መታ ታደርግና فتمسح بهما وجهك በእነርሱ በመዳፎችህ አፈር በነካባቸው እጆችህ ፊትህን ታብሳለህ አሉት። وكفيك من الأعلى መዳፎችህንም ከላይ በኩል ታብሳለህ አሉት። ይህኛው ክፍል ማለት ነው። እንደዚህ አድርገህ ታብሳለህ፣ ይሄ እንደዚህ ታብሳለህ። የቁርአን
አይዋ مستعمل ምናምን አይሆንብኝም ማለት ነው። አፈሩ
ችግር የለም። ሰዎች የተጠቀሙበት ቢሆንም አፈሩ ችግር የለውም፣ ጧሃራ እስከሆነ ድረስ።
በቃ አመሰግናለሁ። አንዳንድ ጥያቄ ምናምን እዚህ በረሃ ላይ ስለሆነ ኖሮ ብዙ ጥያቄዎች ይኖሩብናል። ስመጣ ሌላ ቀን እጠይቅሃለሁ ማለት ነው የምታስገባኝ። አሁን አመሰግናለሁ።
መርሐባ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ሁለት ጥያቄ ነበረኝ ኢንሻአላህ። አንደኛው ጥያቄ የሆነ በእኛ በሀገራችን የሆነ ቡና ሲፈላ ጀባ ካልተባለ አይቀዳም ምናምን ይላሉና ያንን ቡና ጀባ ስትል ያው ሌላ ነገር ሳይጨምሩ አላህ በቃ በአላህ ስም ብቻ እንትን ብሎ ይቻላል ይሄ ነገር?
ዱዓ ዒባዳ ነው። ዒባዳ እስከሆነ ድረስ በዘወትር ያን ነገር ለማድረግ ማስረጃ ያስፈልጋል። ስለዚህ ዘወትር ያንን ማድረጉ ያኔ ቢድዓ ነው የሚሆነው። አልፎ አልፎ ሰውየው የሆነን ሰው ሲያገኘው ጊዜ ዱዓ ቢያደርግለት እንደዚህ ችግር አይኖረውም። ቡና በጠጡ ቁጥር ግን እንደዚህ የተለየ ዒባዳ ኻስ ዒባዳ ዱዓ የሚባለውን እንትን ማድረጉ ማስረጃ የለውም። ዱዓ እናደርጋለን ካሉ አልፎ አልፎ ቢያደርጉ ችግር የለውም። ያንን አለ ድዋም በዘወትር እስካለ እንደዛ ሲያደርጉ ጊዜ በአላህ ስም ነው ሊለምኑ። ከዚያ ውጭ ግን ከአላህ ስም በሌላ ቢለምኑ ወይም ይሄን እሺ፣ ነቢ መሐመድ የተወለዱበትን ቀን ጾመዋል፣ እኛስ ብንጾም እናንተ ጾሙ ብለው አልደነገጉልንም። ነቢያችን ሰለላሁ ዐለይሂ ወሰለም ሰኞና ሐሙስን ይጾሙ ነበረ። ሰኞና ሐሙስን ይጾሙ ነበር። ከሚጾሙበት ምክንያት ምንድነው? አንደኛ ተብለው ሲጠየቁ የተወለድኩበት ቀን አሉ እንጂ የተወለድኩበትን ቀን ልጹም ብለው ጾሙ አያውቁም። ልብ በሉ። የሚጾሙበት ምክንያት አንደኛ የተወለድኩበት ቀን የተላኩበት ቀን ብለው ተናገሩ እንጂ የተወለድኩበትን ቀን በጾም ላሳልፈው ብለው አያውቁም በፍጹም።
ሁለቱ የተለያዩ ናቸው። ዒላው ምንድን ነው? ምክንያቱ ምንድን ነው የሚለውን ነው። እሺ።
እሺ፣ ሁለተኛው ጥያቄ ደግሞ የሆነ አሁን ሀገራችን የሆነ ሰዎች ጅን ምናምን ሲይዛቸው የሆኑ ሰዎች ምናምን ሰበስቡና ዱዓ ምናምን ያንን ሰው ጅኑ እንዲለቀው ያደርጋሉ ማለት ነው። ያው ጫቱም ሁሉም ነገር እንዳለው ነው ማለት ነው። እና ይህን ነገር ደግሞ በቁርአን ምናምን ብለህ ስትላቸው እሺ አይሉም እና ያ ጅኑ በኋላ ያ ዱዓ ከተደረገላቸው በኋላ ለቆናል ምናምን ይላሉ። ይሄስ እንዴት ይታያል?
ጅን የሚፈልገውን ነገር አይሰጥም። ዳግም ተመልሶ ይመጣባቸዋል። አስገድዳችሁት እንዲወጣ ማድረግ ነው ያለባችሁ። እገልሃለሁ ሲል እስኪ እኔ እገልሃለሁ ብላችሁ አስፈራሩት። ፈሪ ነው። ከፈራችሁትና የሚፈልገውን ካደረጋችሁለት በጣም ነው የሚጫወትበት። አይወጣ አይም እንትን አይልም፣ በዛም አይጸናም፣ ሊመለስባችሁ። ስለዚህ ጅን የሚፈልገውን ነገር አይሰጥም። እሺ።
እሺ፣ ሌላኛው ጥያቄ ደግሞ ምንድን ነበር? اللهم صل على የሌላኛው ጥያቄ ደግሞ ማለት የባል አጎት ምናምን አሁን ሰላም ማለት ይቻላል ወይ?
አይሆንም፣ አይቻልም።
አየሽ፣ ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ወራህመቱላህ። ሰላም ነው እሱ?
አልሐምዱሊላህ።
ይሰማል እሱ?
ይሰማል።
እሺ፣ እሱ እኔ የምጠይቅህ እኔ አባቴን አላውቀውም። በሕፃንነቴ ነው እናቴ ይዛኝ የወጣችውና ወደ 27 ዓመት almost ወደ 28 ዓመት ሆኖኛልና እኔ በአካል አላውቀውም። ሕፃን እያለሁ ነው ከዛ የወጣሁት እና አባቴን ከረዥም ጊዜ በኋላ አሁን በቅርብ almost ወደ 3 ዓመት 4 ዓመት ውስጥ ግን በስልክ አልፈን አልፈን እንገናኛለን ማለት ነው። እኔ አሁን ወደዚህ ወደ አረብ ሀገር ከመጣሁኝ በኋላ ራሴን ከቻልኩኝ በኋላ ያኔ እሱ አላሳደገኝም። ከእናቴ ተለያይቶ ነው፣ በጸብ ነው የተለያዩት። ከእናቴ ጋር ነው ያደግኩት። ከእናቴ ናት ያሳደገችኝ እና ያው አይቸግረውም ማለት አልችልም፣ ትንሽ ይቸግረዋል እና እሱን መርዳት ይጠበቅብኛል ወይ ሀቅ ይሆንብኛል ወይ? መልስልኝ።
አባትሽ ነው አይደለም?
ወላጅ አባቴ ነው።
ምን አድርጎሽ ነው አንቺ ቅር ያለሽ ከሱ?
እኔ ምንም ቅጥንታ አለኝ። ከእናቴ ጋር በልጅነቴ ተጣልተው ምናምን ተለያይተው ነው እና እናቴ ናት ያሳደገችኝ። ከእናቴ ጋር እንትን ስል እሱ አግብቶ ሌላ ወልዷል፣ ግን እኔ አልጠየቀኝም። እናቴንም ጠይቋት አያውቅም። በራሷ ነው ያሳደገችኝ ሰርታ።
አንቺን ባለማሳደጉ ወንጀለኛ ነው፣ ይጠየቃል። አንድ ሰው ልጁን የማሳደግ ግዴታ አለበት። አላህ ሱብሓነሁ ወተዓላ በቁርአን ላይ ተናግሯል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف። ለተወለደው ልጅ የሚበላውን ሲሳዩን ሊያሟላለት የሚለብሰው ሊያሟላለት ግዴታ ነው ብሎ ተናግሯል። ይህን ባለማሟላት ይጠይቃል ነገ የውመል ቂያማ። كلكم راع وكلكم مسؤول عن رعيته والرجل راع في أهل بيته ومسؤول عن رعيته። ነቢ صلى الله عليه وسلم አባት በቤተሰቡ ላይ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት ይጠየቃል ነገ የትንሣኤ ቀን ብለዋል። ስለዚህ ልጆቹን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ የማሳደግ ግዴታ አለበት። ከዚያ በኋላ ሊድራቸው ይገባል። ያን ባለማሟላቱ ተጠያቂ ነው። ይህን አላደረገምና ግን ወላጆቻችሁን አመጻቸው አልተባልንም እኛ። ያንን ራሱ ይጠይቅበት። አንቺ ደግሞ ለወላጅሽ መልካም ዋይ ተብለሽ ታዘሻልና ለዚህ ሰውዬ መልካም ዋይለት፣ ያለፈውን እንዳውም ይቅር ብትይውና ወደ አላህ ተውበት አድርግ እኛም ባለማሳደግህ ትጠየቃለህ ብለሽ ብታስታውሹ ይበልጥ መልካም ነው። አላህ በቁርአን ላይ ووصينا الإنسان بوالديه إحسانا ይላል። የሰው ልጅን አደራ ስለ ወላጆችህ መልካም ዋል ብዬ ተናዝዣለሁ እያለ ይናገራል። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። እኔ ጌታ አላህ ከእኔ በስተቀር ማንንም እንዳትገዛ ወስኛለሁኝ፣ ለወላጆችህም በጎ እንድትውል ወስኛለሁ እያለ ይናገራል። እሺ፣ ይሄን ይመስላል። እሺ።
እሺ፣ ጀዛኩሙላህ ኸይራን። ልጀምር።
አንዴ ከይቅርታ ጋር ክርስቲያን ሰው ካለ ይቀዳል።
እሺ።
ከላይ ሰላም፣ እንዴት ነህ?
ሰላም አለይኩም።
ክርስቲያን ነህ? ክርስቲያን ልጅ አለ መሰል ከላይ። ሰላም፣ እንዴት ነህ? ይሰማል ከላይ ጀሰስ?
ይሰማል bro።
ሰላም ነው፣ እንዴት ነው?
አለን አለን ይመስገን።
አለን። እሺ፣ ጥያቄ አለ?
አዎ፣ ስለ እስልምና ነው ጥያቄው። ይጋጫል ወይስ አይጋጭም ማለት እሱን እውነት ማወቅ ስለምፈልግ ብቻ ነው።
እሺ፣ ችግር የለውም። ይጋጫል ብለህ ያሰብከውን ጥያቄ ጠይቅ። እስላም የሚጋጭ አስተምሮ የለውም። አለ? Hello። እሺ።
ይሰማል?
አዎ ይሰማል። እሺ ጥያቄ እንቀጥል።
አሁን በእሱ ላይ ብዙ ግጭት እንዳላቸው አምናለሁ። ለምሳሌ እውነተኛ ከሆነስ መሀላችሁ ላይ ለምን ልዩነት አለ የሚል ጥያቄ ነው። ሁለተኛ ደግሞ አንድ አንቀጽ አንብቤ አውቃለሁና በቱርክ
ምን ላይ አልክ? ምን ላይ ነው ያልከው? አሁን?
109።
ምን አልከኝ?
ገጽ 109 አልካፍር የምትል መሰለኝ እና መጨረሻ ላይ አሁን ወጥቼ ለማየት ነበርና መጨረሻ ላይ እንትን የሚል አይቼ እናንተ ሃይማኖታችሁ አላችሁ እኛም ሃይማኖታችን አለን የምትል አንቀጽ አንብቤ ነበርና እሱ ላይ ትንሽ ደግሞ እንዴት ነው ለማለት ነው።
የትና የትና ለእናንተ ሃይማኖታችሁ አላችሁ፣ ለእናንተ ሃይማኖታችን ለእኛም ሃይማኖታችን አለን የሚለውን አወቅኩት። የመጀመሪያ ያልከው የትኛው የቱ ጋር ነው? 109 ያልከው?
109 አይደል እንዴ ቁጥር እሱ?
እሱ ላይ ነው ጥያቄ። እሱ ብቻ ነው አንቀጹ። ከየትኛው ጋር ነው የሚጋጭ መሰለ? የትኛው አንቀጽ የመጀመሪያ ያልከው?
ከአንቀጽ ጋር ሳይሆን አሁን ለምሳሌ ሌላ ሃይማኖት አለ ማለት ነው። ለምሳሌ እናንተ እስልምና ነው ሃይማኖት ብላችሁ እንትን ስለምትሉ ሳጠና ደግሞ ብዙም እንትን አዳምጣለሁ ሁሌ እንዲህ እንትን የሚደረግበት እና እንደዚህ ከሆነ ለምንስ ቁርአን ውስጥ እንደዚህ የሚል አንቀጽስ እንዴት መጣ? እና ታዲያ በቃ ፉክክር ነው እንጂ ሃይማኖት ያለ ነው፣ በቃ የየራስ ሃይማኖት መያዝ ያለ ነው የሚል ጥያቄ ጭንቅላት ላይ ስለመጣ ነው እሱ ላይ ማብራሪያ ካለ።
ያን አንቀጽ ማለት ነው ትርጓሜ ከተባለ የወረደበት ሰበብ ወይም ምክንያት አለው። እሺ፣ ምክንያት ምንድን ነው ከተባለ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ከሃዲያኖች አማኞችን ከእምነታቸው ፈቀቅ ለማድረግ ብዙ መንገድ ሞከሩ። ግማሾች ሲፈልጉ ገደሏቸው፣ አሳደዷቸው። በቃ በብዙ መንገድ ሞከሩ፣ ማዕቀብ ጣሉባቸው እንዳያስተምሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያ ሁሉ ሰውን ወደ ኢስላም ከመግባት አላገደባቸውም ነበር። ስለዚህ የመካ ከሃዲያኖች ንጉሶች ምን አሉ? በቃ ከዚህ በኋላ ያለን አማራጭ ሙሐመድን እንደራደረው፣ አንድ ቀን እኛ የእሱን አምላክ እናምልክ፣ ቀጣይ ቀን ደግሞ እሱ የእኛን አምላክ ያምልክ ብለው ይሄንን አቀረቡላቸው። ይሄ በቀረበላቸው ጊዜ ይሄ የቁርአን አንቀጽ ወረደ። ቁል ያ አዩሀል ካፊሩን ይላል የመጀመሪያው ላይ አንቀጹ ላይ ሲጀምር ገና እናንተ ከሃዲያኖች ሆይ በላቸው ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኩትን እኔ አላመልክም፣ ወላ አንቱም ዓቢዱነ ማ አዕቡድ፣ እኔ የማመልከውንም እናንተ አታመልኩም እያለ መጨረሻ ላይ ቀደም የጠየቅከውን አንቀጽ ደረሰ። ምን ይላል? ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኔም የራሴ ሃይማኖት አለኝ በላቸው ይላል። የማለት እኔ እናንተን አምላክ በፍጹም ላመልክ አልችልም፣ እናንተም የኔን አምላክ እያመለካችሁ አይደለም። ስለዚህ ይሄ ያቀረባችሁልኝ መደራደሪያ አንድ ቀን ያንተን አምላክ እናምልክ፣ አንድ ቀን የኔን አምላክ አምልኮ፣ ይሄ አልስማማም የሚል መልእክት ነው ይዞ የመጣው።
እሺ፣ በእስልምና ላይ ያለው ልዩነትስ በምን የተፈጠረ ነው? ለምንድን ነው ልዩነቱ? አሁን ለምሳሌ አንዳንዳችሁ መውሊድ ቢድዓ ነው፣ አንዳንዳችሁ ደግሞ ዋህብያ ምናምን ትባባላላችሁ። አሁን ለምሳሌ ይሄስ በምን ምክንያት ነው?
በጣም ጥሩ። አሁን እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ነው። እሱ ራሱ ይገርምሃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁጭ ብለው ዘንድ ገና እያስተማሩ ወደፊት በሰዎች ላይ የሰዎች መለያየት ይከሰታል ብለው ተናገሩ። ነገሩ ሳይመጣ በፊት አንድ ነቢይ ትንቢትን ይናገራል አይደል? ያ ትንቢት በተናገረው መሰረት መፈጸሙ የነቢይነቱ ማረጋገጫ ነው። ያ ነቢይ ትንቢትን ተናግሮ በተናገረው መሰረት ነቢይነቱን ውድቅ የሚያደርግ ነገር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ትንቢትን ሲናገሩ إنه من يعش منكم فسيرى اختلافا كثيرا አሉ። እነሆ ከእናንተ አላህ እድሜ ሰጥቶት ወደፊት ብዙ የቆየ ሰው ብዙ መለያየቶችን ያያል አሉ። ያ መለያየት ግን የሚሆነው በሰዎች መካከል ነው። ግንዛቤያቸው የተለያየ ሆኖ ማለት ነው። በሌላ ሐዲስ ላይ ግንዛቤያቸው የተለያየ ሆኖ እንደሚወጣ ሲናገሩ አሉ وستفترق أمتي على 73 فرقة كلها في النار إلا واحدة አሉ። የእኔ ትውልዶች ለ73 ትለያያላችሁ፣ ሁሉም በስህተት መንገድ ላይ እንደሆኑ ከገለጹ በኋላ አንዷ ብቻ የዳነች ትሆናለች አሉ። ከእነዚያ መካከል ማናት ያቺ ተብለው ሲጠየቁ ጊዜ من كان على مثل ما أنا عليه اليوم وأصحابي፣ ልክ ዛሬ እኔና ባልደረቦቼ ባለንበት መንገድ ላይ ያሉ ሰዎች ናቸው ብለው ተናገሩ። አየህ፣ ስለዚህ አሁን ላይ ሰዎች የሆነ ጉዳይ ሃይማኖታዊ ጉዳይ ከተለያዩበት ምንድነው መሰረታቸው፣ መመለሻቸው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሰሃቦች የነበሩበት መንገድ ነው ወይንስ አልነበረም ይሄ መንገድ ተብሎ ይታያል ቀጥታ። አየህ፣ በቁርአን ላይ ምን አለ? فإن تنازعتم في شيء فردوه إلى الله والرسول። በሆነ ሃይማኖታዊ ጉዳይ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት አለ። ያ ማለት ወደ ቁርአንና ወደ ሐዲስ ሰሃቦች ወደ ነበሩበት መንገድ ማለት ነው። ስለዚህ መውሊድን በዛ ሂደን ስናየው ጊዜ በቁርአንም ላይ የለም፣ በሐዲስም ላይ የለም፣ በነብዩ ሰለላሁ ዐለይሂ ወሰለም ዘመንም የለም፣ ከነብዩ ሰለላሁ ዐለይሂ ወሰለም ዘመን በኋላም የለም፣ ከዛ የሚቀጥለው ሶስተኛው ዓመትም ላይ የለም። ይሄንን ራሳቸው አክባሪዎቹ ያምናሉ። የሚገርመው ስለዚህ ይህን መንገድ ጥለው የወጡት እነዚያ ሰዎች ናቸው ማለት ነው። ይህንን ስህተት ተው ብለው ባስጠነቀቋቸው ጊዜ በትክክለኛ መንገድ ላይ ያሉ ሰዎችን አይ እናንተ ውሃብያ የሚባል አዲስ መንገድ ፈጥራችሁ ነው ብለው ዘለፏቸው፣ ወረፏቸው። ያ አይደለም ያ ነው። እሺ።
አንድ ደግሞ መጨረሻ ላይ እንትን የምለው እንደምልህ እንዳልኩህ ብዙም እንትን ማንበብም እንትኑ ላይ ብዙም የተካንኩ አይደለሁም፣ ግን አዳምጣለሁ፣ ጆሮዬን አዳምጣለሁ። ከማንበብም ከእውቀትም በላይ አዳምጣለሁ እና አንድ አንቀጽ ብዙም እንትን የምትል አንድ አዋቂ ናቸው ከነ ሼክ የሚባሉ ሲያወሩበት ሰማሁ። ስለ ዝሙት የምታወራናት እንደተተረጎመው ሳይሆን ምናምን የሚል ሼክን ሰምቼ ነበር። ስለ ዝሙት ዝሙተኛን ዝሙተኛ ያግባ ምናምን የምትል አንቀጿን በላጩ እንደሱ የሚል አባባልም ሰምቼ ነበር ነው የሚለው። እሱን ካወቅከው እሱ ላይ እንትን ብታይ እሱ ይጋጫል ወይስ አይጋጭም? ሁለት ለምን በምን ምክንያት ነው ማለትም እዛው እያለህ ልጨምርልህ ደግሞ ስለመጠጥም ሁለት ጊዜ እነ ዶክተር ዛኪር የሚባሉ አሉ አይደል? እነሱም ሲከራከሩበት ሰምቼ ደግሞ መጠጥ ሁለት ጊዜ መጀመሪያ ብዙም አትጠጡ እስክትሰክሩ ድረስ፣ ሁለተኛ ደግሞ በቃ ሐራም ነው ክልክል ነው ተብሎ ሁለት ህግጋት ወርዶለታል ምናምን ሲል ሰምቼው ያ ነገርስ እንዴ?
እሺ፣ የመጀመሪያው ምንድን ነው? الزانية والزاني ማን ነው? الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك የሚለውን አንቀጽ ነው። ምን ማለት ነው? ሱረቱ ኑር ላይ ይገኛል። የመጀመሪያው ገጽ ላይ الزاني لا ينكح إلا زانية ይላል። ዝሙተኛ የሆነ ሰው ዝሙተኛ የሆነችን ሴት እንጂ አያገባም ይላል። والزانية لا ينكحها إلا زان أو مشرك፣ ዝሙተኛ የሆነችን ሴት ዝሙተኛ የሆነ ሰውና ወይንም ደግሞ በአላህ ላይ የሚያጋራ ሰው ካልሆነ በስተቀር አያገባትም ማለት። ይሄ ትዕዛዝ ነው ወይ? لا፣ ትዕዛዝ አይደለም። ነገር ግን የሰዎችን ምርጫና ፍላጎታቸውን አላህ ሱብሓነሁ ወተዓላ እየገለጻቸው ነው። መቼም መልካምን ሰው መልካም ሰው ይፈልጋል። ልክ እንዲሁ ደግሞ የዚያ ሰውዬ ፍላጎቱ መጥፎ የሆነችን ሴት ብዙ ጊዜ ያኔ በአላህ ላይ የሚያጋራ ሰው ሲፈልጋትና ያችን እንዲህ እንደዚህ አይነትን ሰው እሷም ስትፈልግ ያሳያል። አይተህ ከሆነ በአላህ ዲን ላይ ቀጥ ያለች ሙስሊም በፍጹም እርሱ አላህን የካደን ሰው ለትዳር ትፈልጋለች ወይ? አትፈልግም። ስለዚህ ይህን እያለ ነው አላህ በዝሙት ላይ ያለች ወይም መጥፎ የሆነች ሴት በክህደት ላይ ያለን ሰውና ልክ እንደ እርሷ መጥፎ ያለን ሰው ትፈልጋለች እያለ ፍላጎታቸውን እየገለጸ እንጂ ትዕዛዝ አይደለም። ገብቶሃል? ትዕዛዝ ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ዲኑንና ሰው አግቡ ብለው ተናግረዋል። መልካምን ሰው ነው ማግባት ያለበት ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ።
ዲኑንና ስነ ምግባሩን የምትወዱለት፣ ያ ማለት ሃይማኖቱንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቃችሁ ይህን ሰው ልጃችሁን ዳሩት ብሎ ተናገሩ። ስለዚህ እዛ ላይ ያለው ትእዛዝ ሳይሆን የሰዎችን የአብዛኞቹ ሰዎች ምርጫና ፍላጎታቸውን እየገለጸ ነው። ያ ነው። ሌላኛው ምን ነበር? ሁለተኛ አልከው? ሁለተኛው ነበር?
ሁለተኛ የነበረው እንደው ስለመጠጥ።
ስለመጠጥ እንዳልከው በመጀመሪያ ላይ አላህ ስብሐነሁ ወተዓላ ወዲያው እርም ነው አላላቸውም ነበር። ትክክል ነው። እሱ ወዲያው እርም ነው አልነበረም ያላቸው። ቀስ በቀስ ነው ነገራቶችን አላህ ሱብሓነሁ ወተዓላ የከለከላቸው። ቀስ በቀስ ነው የከለከላቸው። ስለ ኸምር አስመልክቶ መጀመሪያ ላይ ምን ነበር? ያ አዩሃ አለዚነ አመኑ ላ ተቅረቡ ሶላት ወአንቱም ሱካራ የሚል መጣላቸው። እናንተ ያመናችሁ ሰዎች ሆይ እናንተ በስካር ላይ ሳላችሁ ሶላትን አትቅረቡ ተባሉ። የዛኔ እየሰከሩ እዛው ሲሰግዱ ስለነበር ስለዚህ ተከለከሉ። እሱ ሰክራችሁ ሶላት እንዳትመጡ ተባሉ። ቀስ ብሎ ደግሞ ويسألونك عن الخمر والميسر ስለ አስካሪ መጠጥና ስለ ቁማር ይጠይቀዋል የሚለው አንቀጽ ወረደ። قل فيهما إثم كبير በእነርሱ ውስጥ ብዙ ወንጀል አለ በላቸው። ومنافع للناس ለሰዎችም በውስጡ ጥቅም አለ አላቸው። በውስጡ ጥቅም አለ ወይ? አዎ አለ። ሰውየው ሲጠጣ ጊዜ የተወሰነ ብትሆንም ጥቅም ያገኛል። መጥፎ ነገሩ አመዛኙ እንደሆነ ሁሉ ጥቅሙ ምን አለው? ለምሳሌ እንደው አስካሪ መጠጥና ቁማር ከተባለ ቁማር በልተህ ብዙ ገንዘብ ታገኝበታለህ እኮ አይደል እንዴ? የዛኔ ይሄ ጥቅም ይባላል፣ ብዙ ገንዘብ መሰብሰብህ። ነገር ግን ሐራም በሆነ መንገድ በማጭበርበር መንገድ ነው እሱ ነው አይሆንም፣ ከለከላል እሱ መጨረሻ ላይ። አስካሪ መጠጥም እንዲሁ ትንሽም ብትሆን ጥቅም አለው። ለምሳሌ አንተ በጣም ከፍቶህ በጣም ደብሮህ ራስህን በቃ ጠልተህ ባለህበት ሰዓት እስኪ እንደው ራሴን የሚያስረሳ ነገር ሂጄ ልጠጣ ይላል አይደል ሰው። ያቺ ትንሽ ጥቅም ነች ለእርሱ። በዛ ላይ ግን ኃይለኛ ጉዳት አለበት። አላህ ይሄን ቁርአን ላይ ገለጸ። فيهما إثم كبير እርሱ ውስጥ በጣም ብዙ ጉዳቶች አሉ ካለ በኋላ ومنافع للناس በውስጡ ግን ትንሽም ብትሆን ለሰዎች ጥቅም አለው ብሎ ተናገረ። وإثمهما أكبر من نفعهما ብሎ ዘጋው እዛው ላይ። ከጥቅሙ ግን ጉዳቱ በጣም ታላቅ ነው፣ ብዙ ነው ብሎ ተናገረ። መጨረሻ ላይ አላህ ስብሐነ ወተዓላ ሁሉንም ቃል በቃል እርም አደረጋቸው። ቤት ላይ ሱረቱል ማኢዳ ላይ ምን አለ? يا أيها الذين آمنوا አለ እናንተ ያመናችሁ ሰዎች ሆይ إنما الخمر والميسر አስካሪ መጠጥና ቁማር رجس والأنصاب رجس من عمل الشيطان رجس ማለት ቆሻሻ ስራ ተግባሮች ናቸው አለ። من عمل الشيطان ከሰይጣን ተግባራቶች ናቸው። فاجتنبوه ራቁት፣ لعلكم تفلحون ትድኑ ዘንድ ከነዚህ ከሁለቱ ራቁ ብሎ ከለከለ። إنما يريد الشيطان أن يوقع بينكم العداوة ሰይጣን በመካከላችሁ እነዚህን በመስራታችሁ ጸብንና ጠላትነትን ማስገኘት ወይም መፍጠር ነው የሚፈልገው አለ። ويصدكم عن سبيل الله ከአላህ መንገድ ሊዘጋችሁ ይፈልጋል። وعن الصلاة ልክ እንዲሁ ሶላትን ከመስገድ ሊዘጋችሁ ይፈልጋል አለ። فهل أنتم منتهون እናንተ ከነዚህ አትቆጠቡምን እያለ ከለከለ። እና ስለዚህ አላህ ስብሐነሁ ወተዓላ በዚህ መልኩ ነው የከለከላቸው። ልክ ይሄ የቁርአን አንቀጽ በወረደ ጊዜ ሙሉ በሙሉ እርም ተደረገ። ከዚያ በኋላ መዲና ላይ አስካሪ መጠጥ ቤታቸው የነበሩ ሰዎች ሁሉ እንዳለ በሸለቆ ላይ አንስተው ደፉት ይባላል፣ አንድ ቤታቸው ሳያስቀሩ። እና በዚህ ቀስ በቀስ ነው አላህ ሱብሓነሁ ወተዓላ እርም ያደረገባቸው የነበረው ይህ ነው። ይሄ ግን ምናልባት አንተ ክርስቲያን ነህ እንዳነሳልህ ስላልፈለግክ እንጂ ለጠየካቸው ጥያቄዎች በየአንጻሩ መጽሐፍ ቅዱስ ላይ ላነሳልህ እችል ነበረ። አንተ ስለ እስልምና ማወቅ ነው የምፈልገው ስላልከ አስካሪ መጠጥ መጽሐፍ ቅዱስ ላይ ይፈቀዳል። ታውቃለህ አይደል? ብሉይ ኪዳን ላይ ብቻ ሳይሆን አዲስ ኪዳን ላይ ነቢያቶች የሚጠጡ ነበር። ኢየሱስ ክርስቶስ መጥቶ አስካሪ መጠጥ ሰርቷል። የመጀመሪያ ጊዜ የሰራው ተአምር አስካሪ መጠጥ መስራት። ዲያቆን ያረጋል ሄኖክ ይሄንን ሲናገር ማን ነው ዲያቆን ሄኖክ የሚባለው? ትክክለኛ አስካሪ መጠጥ ነው ኢየሱስ የሰራው፣ ራሱም ኢየሱስ አስካሪ መጠጥ ጠጥቷል እያለ ይናገራል። የሚገርመው እሺ።
ልክ እሱም ሊሆን ይችላል። እኔ ከዛም በእስልምና ብዙ ስለማዳምጥ ብያለሁ፣ ስነ ስርዓታቸውን ብዬ ስለማሰብ ለዚህ መንገዱን እንትን ለማጣራት ነው እንጂ እኔ በክርክር አይደለም የቀረብኩት። ለማወቅ ነው እንዳልኩ።
ሌላ ጥያቄ አለ የምትጨምረው? ጠይቅ። ጠይቅ። ሌላ ጥያቄ ካለ።
እሺ፣ ሁሌ እንደዚህ እየተከታተልኩኝ እያዳመጥኩኝ እንትን ብትከፍልኝ።
አሪፍ ነው ብዬ አስባለሁ።
ችግር የለም፣ አብሽር፣ ደስ ያለህን ጠይቅ። ማነጻጸር ለሚፈልግ ሰው ነው የምናነጻጸርለት። በነገራችን ላይ እኔ እስልምናን ብቻ ማወቅ የምፈልገው ካለ እስልምና ብቻ ነው የምንከፍለው። ነገር ግን በሙግት መልክ የሚያነሳ ካለ የራሱን ንጹህ ለማድረግና ይህን በእስላም ላይ ለመተቸት አይነት
በእኛ ዘንድ ያለው ምንም በማዳመጥ ብቻ ነው እንጂ በእኛም ቢሆን በማንበብም በሁሉም የተካንኩ አይደለሁም ብያለሁ። አዳምጣለሁ፣ ግን በመነጻጸር በሀሳብ ብቻ ነው። እና መጨረሻ ላይ የመጽሐፍ ባልተቤቶች የሚል አንቀጽ አይቼ ነበር፣ ሙሉ በሙሉ ባላውቀውም ብሎ ሲጠራ አሁን ለምሳሌ መጽሐፍ ባልተቤቶች ሲባል ራሱ የእናንተ እንትን ላይ ሲያወራም አይቼዋለሁ። እነዚህ ቤተ እስራኤላውያን ኢየሱስን ስለካዱ የተቀጡ መሆናቸው እንትን ይገልጻል። በእናንተ እንትን ላይ ማለት እንዳየሁት ከሆነ ይሄስ እንዴት ታየዋለህ? እንዴት ታብራርልኛለህ?
ኢየሱስ ነው
አይደለም፣ እነሱ ኃጢአተኞች እንደሆኑ ይናገራል ነው ማለት።
ኢየሱስ
አሁን ለምሳሌ አዎ፣ የእኛን ደግሞ የመጽሐፍ ባልተቤቶች ነን በእናንተ ቁርአን ላይ።
እሺ፣ የመጽሐፍ ባለቤት የሚልበትን ምክንያት ምናምን ልንገርህ። እሱና
አዎ፣ አሁን ለምሳሌ ኢየሱስ በኢየሱስም ታምናላችሁ አይደል?
አዎ፣ ኢየሱስ ክርስቶስ መልእክተኛና ነብይ ነው ብለን፣ የተከበረ ነብይ ነው ብለን እናምናለን።
እሺ፣ እሱም ግለጽልኝ እንደጨርስ በደንብ አድርገህ በእኛም በእናንተም ያለባለሁ።
ኢየሱስ ክርስቶስ የተከበረ መልእክተኛና ነብይ ናቸው። በጣም የምንወደው፣ በጣም የምናከብረው፣ እንደ አይሁዲዎች ከልኩ በታች ዝቅ አናደርገውም። አይሁዲዎች የዝሙት ልጅ ነው ብለው ያምናሉ። እርሱ ሐሰተኛ ነው ብለው ያምናሉ። ተአምራቶቹን ድግምት እንጂ እነዚህ እውነተኛ ከአምላክ ዘንድ የተሰጠው ተአምር አይደለም ብለው ያምናሉ። ከልኩ በታች አርክሰውታል፣ አውርደውታል። ገብታችኋል። አላህ ለእነዚህ ሁሉ መልስ ሰጥቷቸዋል። እርሱ በዝሙት የመጣ ልጅ አይደለም መሲሁ ብሎ በተአምራዊ መንገድ የመጣ ልጅ ነው ብሎ ገልጾታል አላህ በቁርአን ላይ። ወጀዐልናሃ ወብነሃ አየተን ሊልዓለሚን ይላል። ማርያምንም ልጇንም ለዓለማት ሁሉ ድንቅ ተአምር አድርጌያቸዋለሁ እያለ አላህ ይገልጽላቸዋል። አየህ፣ እርሷንም በዝሙት ወርፈዋት ነበር፣ ልጇንም ዲቃላ ነው ብለው በዝሙት ነው የመጣ ብለው ያምናሉ። አላህ ግን በፍጹም እነዚህ ተአምራዊ ልጆች ናቸው ብሎ ገልጿቸዋል በቁርአን ላይ። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين፣ እርሷንም ልጇንም ለዓለማት ድንቅና ተአምራት አድርጌያቸዋለሁ ብሎ ይናገራል። ልክ እንዲሁ ሐሰተኛ ነው ያሉትንም መለሰላቸው። እርሱ ትክክለኛ የሆነ ተአምራትን እንጂ ይዞ የመጣው በፍጹም ሐሰት ድግምትን አይደለም ብሎ ነገራቸው። ገብቷችኋል? መሲሁ ዒሳ ዓለይሂ ሰላም የተከበሩ የአላህ ሱብሓነሁ ወተዓላ መልእክተኛና ነቢይ ናቸው። አይሁዶች ከልኩ በታች ዝቅ አደረጉት፣ ቅድም የነገርኳችሁን በማመን። ክርስቲያኖች ደግሞ ከልኩ በላይ ከፍ አድርገው መለኮታዊ ባህሪን አላበሱት። ገብቷችኋል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና አይሁዶችንም ተሳስታችኋል፣ ከልኩ በታች ዝቅ ያደረጋችሁት ይሄ የእርሱ ክብር አይደለም ብለው ገለጹላቸው። እርሱ የተከበረ የአምላክ መልእክተኛ እውነተኛና ድንቅ ተአምራትን እውነተኛ ተአምራትን ሲያደርግ የነበረ ነቢይ ነው ብለው ገለጹ። ክርስቲያኖችንም እንዲሁ ከልኩ በላይ ከፍ ያደረጉትን መጡና እናንተም ከልኩ በላይ ከፍ ያደረጋችሁ ስህተት ነው፣ እርሱ አምላክ የአምላክ ልጅ ሳይሆን የተከበረ የአምላክ መልእክተኛና ነቢይ ነው ብለው መካከል ላይ ሆነው እነሱን የሚያስታርቅ ሀሳብ ከአምላክ ዘንድ ይዘውላቸው መጡ ማለት ነው። አምላክ አላህ ሱብሓነሁ ወተዓላ ለዚህ ነው አንደኛ ያስነሳባቸው ዓላማ፣ በበርካታ ዓላማ ነው ያስነሳቸው። ምክንያቱም እዚህ ምድር ላይ አይሁድና ክርስቲያን ብቻ አይደለም ሰዎች፣ ሌላም ትውልድ አለ። ለሁሉም ትውልድ ሲልካቸው አላህ ሱብሓነሁ ወተዓላ መልእክትን አስይዟቸዋል። ለአይሁድና ለክርስቲያን ሁሉ ነው የላካቸው። በቁርአን ላይ ሲናገር يا أهل الكتاب قد جاءكم رسولنا ይላል። እናንተ የመጽሐፍ ባለቤቶች ሆይ እነሆ መልእክተኛዬ ለእናንተ መጥቶላችኋል ብሎ ይገልጽላቸዋል። يبين لكم ሊገልጽላችሁ ሊያብራራላችሁ ዘንድ ይላል። ገብታችኋል። ብዙ ሲካለፉበት የነበረውን ነገር ሊገልጽላችሁ። ምክንያቱም እርሳቸው ከመምጣታቸው በፊት በመሲሁ ጉዳይ በጣም ብዙ ኃይለኛ ውዝግብና ጭቅጭቅ ተነስቶ ነበር እንደሚታወቀው። ያን ነቢያችን ሰለላሁ ዐለይሂ ወሰለም አላህ አስነሳና እርሳቸውን ስለ መሲሁ ያለውን የሚነሳውን ጥያቄ ሁሉ መልስ ይዞ ላካቸው። ገብታችኋል። እርሱ የአምላክ መልእክተኛና ነቢይ ነው። የተከበረ የአላህ ሱብሓነሁ ወተዓላ አገልጋይ ነበር። መሲሁ ለአምላኩ በጣም ቀናተኛ ነበር። ስለ አምላኩ ብቻ ነበር የሚሰብከው። አምላኩን ነው የሚያስታውቀው። እያንዳንዱ ተአምር ሲሰራ የአምላኬ ስራ ነው ብሎ ሁሌ ይናገር ነበር። ያስተማረውም ስለ አንዱ አምላክ ነው። ለእርሱም አምላኩ ጭምር መሆኑን አስተምሯል። ገብቷችኋል አይደል? መሲሁ ዒሳ ዓለይሂ ሰላም ሲናገር ምን ይላል?
لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ እያለ አላህ ይጠራዋል። ምን አለ መሲሁ? የእኔንም ጌታ የእናንተንም ጌታ የሆነውን አላህን ተገዙ አላቸው ይላል። አየህ፣ አምላኬ አምላካችሁ እያለ ይነግራቸው ነበር። ይሄ ከመጽሐፉ እያነሳህልኝ ስላልክ ከዚያ ምን አንሳለህ? ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል። ያው አምላክ እንዳለው ቃል በቃል ራሱ አስተምሯቸዋል። የእርሱ ተማሪዎችም ተብለው የሚታሰቡ ወይንም የእርሱ የሐዋርያቶች ተብለው የሚታሰቡ አምላክ እንዳለው በደንብ አድርገው ተናግረዋል። ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። አምላክ እንዳለው አስተምረዋል። خلاص እርሱ አምላክ አለኝ ካለ እርሱ አምላክ እንዳልሆነ ልታውቁ ይገባል። አምላክ ያለው አምላክ የለምና እዚህ ዓለም ላይ ያ ነው። ሌላው መሲሁ ያ አምላክ ብቸኛና አንድ ብቻ እንደሆነ ተናግሯል። በፍጹም አጋር የለውም። ወደ ሰማይ ቀጥ ብሎ ኢየሱስ ክርስቶስ አምላክ ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ እንዲሁም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለም ሕይወት። የተላከ እንደሆነ በጣም በርካታ 15 ቦታ በላይ መጽሐፍ ቅዱስ ላይ ተናግሯል። መልእክተኛ እንደሆነ ኢየሱስ ክርስቶስ። በቁርአንም ላይ ስትመጣ ጊዜ ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛ ነኝ እያለ ይናገራል። ሌላው ምንድነው? ተአምራት ማድረጉ። እንግዲህ እነዚህን ስራዎች የሰራው አምላክ ስለሆነ ነው? ለአምላክ ስለሆነ አይደለም። የነብይነቱ ማረጋገጫ ናቸው። አምላክ ነው ያደረገለት በእርሱ በኩል። ይህን በቁርአንም ላይ አለ፣ መጽሐፍ ቅዱስንም ላይ አለ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምራትን አደረገለት እያለ ይናገራል። አየህ፣ ኢየሱስ ክርስቶስ አይሁዶች ሊወግሩት በተነሱ ጊዜ ድንጋይ ሲያነሱበት ከአምላክ የሆኑ ብዙ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። አልዓዛርን በሚያስነሳ ጊዜ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አምላኩን አመስግኗል። አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ሁልጊዜም እንደምትሰማኝ አውቃለሁ አለ። ይህንም ከዚህ ሕዝብ ሁሉ ፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። ተአምራቱን በሰራ ጊዜ ከአምላክ ዘንድ የተላከ እውነተኛ መልእክተኛና ነቢይ መሆን ማረጋገጫ እንደሆነ ይናገር ነበር። እዛ ገብቶሃል አይደል? በቁርአንም ላይ ስትመጣ ጊዜ ሙታንን ሲያስነሳ ምናምን በአምላክ ባላህ ፍቃድ እያለ ይናገራቸው ነበር። ሱራ አልዕምራን ላይ፣ ሱረቱል ማኢዳ ላይ ተገልጿል። የእርሱ ተአምራቶች ሁለት ቦታ ላይ ምን ይላል? በሱረቱ አልዕምራን ላይ ያለው ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛ ነኝ አላቸው። أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን አመጣሁላችሁ አላቸው። ከማን? ከጌታችሁ፣ ከእኔ አይደለም አለ። أني أخلق لكم من الطين كهيئة الطير فأنفخ فيها فيكون طيرا بإذن الله አለ። እኔ ከጭቃ የወፍን ቅርጽ እሰራላችኋለሁ፣ ከዚያም በእርሷ ላይ እፍ እላለሁ፣ ከዚያም በአላህ ፍቃድ በራሪ ወፍ ትሆናለችም አለ። وأبرئ الأكمه والأبرص وأحيي الموتى بإذن الله አለ። መናገር የተሳናቸውን፣ ለምጽ ያለባቸውን ሙታኖችንም እንዲሁ አስነሳለሁኝ አለ። እንግዲህ ለምጽ ያለባቸውና መናገር የተሳናቸውን أبرئ ፈውሳቸዋለሁ አለ በአላህ ፍቃድ ይላቸዋል። እዚያው ላይ የመፈወስ ተአምር ተሰጥቶ ነበር። ማንኛውም ሰው ታሞ አካላዊ በሽታን ይዞ ከመጣ ቢስሚላህ በአላህ ስም ብሎ ከዳበሰው ይሻላቸው ነበር። የተባረከ ነበር እርሱ። አላህ سبحانه وتعالى وجعلني مباركا ብሎ ገልጾለታል። መሲሁ ምን አለ? አምላኬ አላህ ብሩክ አድርጎኛል አለ። በቃ ሰውነት የተባረከ ነበር። በመዳሰስ እንደዚህ ይፈውሳቸዋል። ولذلك سمي بالمسيح لأنه كان يمسح على ذوي العاهات والمرض فيداويهم بإذن الله سبحانه وتعالى። የታመሙ ሰዎችን ቢስሚላህ ብሎ ሲፈውሳቸው ይፈወሱ ነበር። ማየት የተሳናቸውን ቢስሚላህ ብሎ ይነካቸዋል፣ ይፈወሱ ነበር። መሲሁ ዒሳ ዓለይሂ ሰላም ይህን ተአምር ተሰጥቷል። ግን ይህን ሁሉ ሲያደርግ የነበረው በአምላኩ ፈቃድና በአምላኩ ስጦታ ችሮታ ብቻ ነው፣ በራሱ አይደለም። እንደምታውቀው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። መሲሁ ዒሳ ዓለይሂ ሰላም ሲያደርግ የነበረው በአምላኩ ፈቃድ እንጂ በራሱ አይደለም። እና ይህ ነው። እሺ፣ ሌላው መሲሁ ዒሳ ዓለይሂ ሰላም ለአምላኩ ይጸልይ፣ ወደ አምላኩ ይጸልይ ነበር፣ ይገዛ ነበር፣ ይሰግድ ነበር ለእርሱ። ያ በዛ ከሆነ ደግሞ አምላክ ቢሆን ኖሮ ለአምላኩ በፍጹም አይሰግድም ነበር። አምላክ አለኝ ብሎ ወደ እርሱም አይዞርም ነበር። በራሱ ሁሉን ነገር ያደርጋል። ልክ እንዲሁ ደግሞ ወደ ማንም መጸለይ አያስፈልገውም ነበር። ተሻል ይህን ይመስላል። ሌላ ጥያቄ ካለ መጠየቅ ይቻላል።
እሺ ወንድሞ በጣም አመሰግናለሁ። ባለህ ረጋ ብለህ በማስተማርህ በጣም ትመቸኛለህ። በዚህ በመቀጠል ደግሞ አሁን ለምሳሌ የሆነ ጥያቄ ጉግል ላይ ጠይቄ ነበር። በሙስሊሞች ዘንድ ማቴዎስ ስም አለው ወይ ምናምን ብዬ የሆኑ ሁለት ሰዎች ስም በጉግል ላይ ነቢያቶች ናቸው በሙስሊም ዘንድ የሚል ጉግል ላይም ማቴዎስ ነው ወይስ ከነሱ የሆነ ስማት አግኝቼ ነበር ማለት ነው። ያህያ ምናምን ይባላል መሰለኝ በሙስሊም ዘንድ።
የሕያ ዮሐንስ።
እነሱ አሁን ለምሳሌ እነሱ የዘገቡትን ነው ብዬ ተብሎ የተጻፈው በመጽሐፍ ቅዱስ ላይ እና እነሱስ ለምን ኢየሱስ ክርስቶስ ፈጣሪ ካልሆነ ለምን ፈጣሪ እንዳልሆነ ለምንስ አልገለጹም? ኢየሱስ ራሱ ደግሞ እያለ እኔ ፈጣሪ አይደለሁም ብሎ ለምንስ አላስተማረም በግልጽ መንገድ? እነዚህ የጻፉትስ ለምንስ አጠመሙት ነው የኔ ጥያቄ። በነብይነት ዘንድ ቦታ ካላቸው ለምሳሌ ማቴዎስ ነው መሰለኝ እርግጠኛ ባልሆንም ጎግል ላይ ስሙን ይዤ ጠይቄ ነበር ነው የምልህ። ከነዚህ መጽሐፍ ቅዱስን እንትን ያደረጉት ከጻፉት ማለት ነው።
እሺ፣ እነሱ እንደጻፏቸው ማስረጃ የለም። እነሱ እንደጻፏቸው ማስረጃ የለም። ያልመረጣቸው የጻፉት ለምሳሌ ሉቃስን ኢየሱስ ክርስቶስ ከ12 ደቀ መዛሙርት መካከል አልመረጠውም። ማርቆስም አልተመረጠውም። ነገር ግን ወንጌል ጽፈው እነዚህ ሰዎች ዝም ብለው አስቀምጠዋል። ማን እንደሆነ አይታወቅም። ለማርቆስ ብሎ ማን ነው ስሙ ብትላቸው ከዛ በኋላ እንደሚያውቀው የለም። ሉቃስ ብሎ ማን ነው ስሙ አይታወቅም። ዮሐንስ ብሎ ማን ነው፣ ማቴዎስ ብሎ ማን ነው ስማችሁ የምታውቁት ነገር የለም።
ማቴዎስ በሙስሊም ዘንድ አለ ብሎ ነበር እኮ ጎግል ላይ።
ምን አልከኝ?
ማቴዎስ ነው መሰለኝ። አረጋግጬ በኋላ እንትን ከገባህ አመጣልሃለሁ። የሆነ ስም ሰጥቶኝ ነበር። በሙስሊሞች ዘንድ ስም አለው ወይ? ነብይ የተከበረ ነብይ ነው እንደው ቁርአን ላይ የተወሳ ነው
በቁርአን ላይ ያለው ዮሐንስ ነው።
ዮሐንስ።
የዘካርያስ ልጅ ዮሐንስ ያህያ ተብሎ ይጠራል። እሱ ነው ያለው እና ማን አምላክ ማን ፈጣሪ እንዳልሆነ ተናግሯል።
ዘገባው ላይ አሁን እንትና የለም ብለህ ታምናለህ? እሱ በዘገበው እሱ እንትን ባደረገው በጻፈው መጽሐፍ ላይ ስህተት የለም ብለህ ታምናለህ?
ምን ይሄ መጽሐፍ ቅዱስ?
አዎ፣ እሱ ዮሐንስ ማለት አሁን ያልከኝ።
እነሱ ለመጽሐፋቸው ምንም አይነት ማስረጃ የለም ያልኩህ። እሱ መጽሐፍ ላይ ሲጀመር የተጻፈው በግሪክኛ ከሆነ እነዚህ ሐዋርያቶች የምን ቋንቋ ተናጋሪ ነበሩ? ዕብራይስጥ ነበሩ አይደለም?
እሺ፣ አሁን ለምሳሌ እንዴት ሆነ የመጽሐፍ ባልተቤቶች ራሱ እያለ መጽሐፋቸው?
ላስረዳ። ቁርአን የመጽሐፍ ባለቤት ሲል ጊዜ ለሁለት ከፍሎ ነው የሚያቸው። አንደኛ መልካም የመጽሐፍ ባለቤቶች ተብሎ የተገለጹ አሉ። ሁለተኛ ከሃዲ የሆኑ መጽሐፍ ባለቤት ብሎ የተገለጹ አሉ። ለምሳሌ መልካም የመጽሐፉ ባለቤቶች ያላቸው የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ የነበሩ፣ የነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ሲጠባበቁ የነበሩ የሙሳና የዒሳ ተከታዮች ነበሩ። አላህ በቁርአን ላይ من أهل الكتاب أمة قائمة እያለ ይገልጻቸዋል። ከመጽሐፉ ባለቤቶች በእኔ ትእዛዝ ላይ ቀጥ ያሉ ነበሩ እያለ ይገልጻቸዋል። ምልክታቸውንም ሲናገር አላህ ምን አለ? يؤمنون بالله እያለ ተናገረ። በእኔ በአላህ የሚያምኑ ነበሩ አለ። አያ ልክ የመጨረሻ ዘመን ነቢይ በተላከላቸው ጊዜ አሜን ብለው አምነው ተቀብለዋል እነዚያ። ከዚያ በኋላ ግን የእርሳቸውን የመጨረሻ ነቢይ ሲጠበቅ የነበረውን ክደው አስተባብለው ከዚያ በኋላ መሲሁን በማምለክ ላይ እንትን ያሉ የሄዱ ሰዎች እነዚህ የመጽሐፍ ባለቤት ይባላሉ ወይ? አዎ ይባላሉ። ነገር ግን የካዱ የመጽሐፍ ባለቤት አይነቶች ናቸው። ማስረጃ አለህ ከተባለ አዎ፣ በቁርአን ላይ يا أهل الكتاب ካለ በኋላ لم تكفرون ይላቸዋል። እናንተ የመጽሐፉ ባለቤቶች ለምን ትክዳላችሁ ይላቸዋል። የካዱ መሆናቸውን እየገለጻቸው ነው። لم يكن الذين كفروا من أهل الكتاب ይላል። إن الذين كفروا من أهل الكتاب እያለ ይገልጻቸዋል። يا أهل الكتاب لا تغلوا في دينكم يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون። እናንተ የመጽሐፉ ባለቤቶች ሆይ ለምን ትክዳላችሁ? እናንተ የመጽሐፉ ባለቤቶች ሆይ ለምን ወሰን ታልፋላችሁ በሃይማኖታችሁ ላይ? እናንተ የመጽሐፉ ባለቤቶች ሆይ ለምን እውነትን ከሐሰት ትቀላቅላላችሁ? እናንተ የመጽሐፉ ባለቤቶች ሆይ ለምን እውነትን ትደብቃላችሁ? እያለ በክህደት መጥሪያ ነው ሲጠራቸው የነበረው። ስለዚህ የመጽሐፍ ባለቤቶች ስላለ ብቻ ውዳሴ እንዳይመስላችሁ። የመጽሐፍ ባለቤት ካለ በኋላ ምን ይላል የሚለውን ስታነቡ ጊዜ ከሃዲ መሆናቸውን የተገለጸ ያ። እሺ።
አሁን ለምሳሌ እንትን መቼም አንጻር ስለሆነ አይስማማም። ለምሳሌ በእናንተ መጽሐፍ ብታመጣልኝ አሁን በክርስቲያኖች ዘንድ ስትመጣ እኮ እኛ ቄሶች የሚሉን ሌላ ሃይማኖት ከክርስቲያን ውጭ ኃጢአተኛ ነው ይሉናል።
ኃጢአተኛ ነው ይሉና፣
አዎ፣ ከክርስቲያን ውጭ ኃጢአተኛ ነው፣ በኢየሱስ ነው የሚድነው ምናምን እንባላለን። እና አሁን ለምሳሌ አንጻር ስለሆነ በአንተ መጽሐፍ ብታስረዳኝ እንትን ሳይሆን በእኛ መጽሐፍ ላይ አሁን ለምሳሌ በእኛ መጽሐፍ ዘንድ ላይ ያለውን ነው የጠየቅኩህ። አሁን መጀመሪያ በእስልምና ዘንድ ማወቅ እፈልጋለሁ ብዬ ነበር።
ቄሶች ከክርስትና ውጭ ያለው በኃጢአት ላይ ነው የሚሏቸው ሲጀመር ከመሰረቱ የሰው ልጅ ሁሉ ኃጢአት ነው ብሎ ያምናሉ። ምንም ኃጢአትን ሳይሰራ የኃጢአትን ትርጓሜ አያውቅም ክርስትና ከይቅርታ ጋር ማለት ነው። እንዴት በላይ ኃጢአት ማለት ምን ማለት ነው? እንስማማና ክርስትና በዚያ ላይ እምነቱ ምንድን ነው፣ እስልምና እምነቱ በዚያ ላይ ምንድን ነው የሚለውን ማን ትክክለኛ መንገድ ላይ እንዳለ ትረዳለህ። ኃጢአት ማለት ምን ማለት ነው ታውቃለህ ወይንስ ልንገርህ? ኃጢአት ማለት ትነግረኛለህ ወይንስ ልናገር?
መጥፎ ስራ መስራት።
መጥፎ ስራን መጥፎ የሚያሰኘው መቼ ነው? አንድ ሰው ኃጢአት ብሎ ማለት አምላክ በነቢያት በኩል አትስሩ ብሎ የከለከለውን ትዕዛዝ መተላለፍና መስራት፣ ይሄ ነው ኃጢአት ማለት አይደለ?
አዎ።
ይሄን ለማድረግ ሰውየው ለአቅመ አዳም ለአቅመ ሔዋን ከደረሰ በኋላ፣ አይምሮ የሚያገናዝብበት እድሜ ከደረሰ በኋላ፣ የኃጢአትን ኃጢአትነት የጽድቅን ጽድቅነት የሚጠቅምና የሚጎዳን የሚለይበት እድሜ ላይ ደርሶ የአምላክ ሕግና ስርዓት በነቢያት በኩል ያወረደው ደርሶት አውቆ በንጹህ አይምሮ ያን ተረድቶ ኃጢአትነቱን ሲተላለፍ ጊዜ ነው ኃጢአተኛ የሚባለው አይደለ ያለ ሰው? አዎ። ነገር ግን ክርስትና እንዴት ነው ከተባለ ገና ሳይወለድ የሰው ልጅ ሲወለድ ገና ኃጢአተኛ ነው ብሎ ያስተምራል። ተመልከት። በምን? አዳምና ሔዋን ሰርተዋል፣ አባትና እናት። ከዚያስ የእነርሱ የኃጢአት ውርስ በራስህ በአንተ ላይ ተላልፏል። እኔ ሰርቻለሁ የአዳምና ሔዋንን ኃጢአት? አልሰራሁም። እሺ ሲሰሩስ ነበርኩኝ? አልነበርኩም። እሺ ያን ነገር እንዳው ተባብሬያለሁ በሐሳብ? አልተባበርክም። በቃ የእነሱ ልጅ ነህና ኃጢአተኛ ነህ፣ ኃጢአተኛ ነህ። እሺ ከዛ እንዴት ነው የምነጻው? የግዴታ ጥምቀት ያስፈልጋል። መቼ? በ40 ቀን ወንድ ልጅ፣ ሴትስ በ80 ቀን። ከዚያ በፊትስ ኃጢአተኛ ናቸው። ለምን? ያን የወደቀውን ኃጢአትን የተላበሰውን የአዳምን ስጋ ለብሰው ስለተወለዱ። ወደ ዓለም በአንድ ሰው ምክንያት ኃጢአት ገብቷልና ይላል ጳውሎስ። በማን ምክንያት? በአዳም ምክንያት። ተመልከቱ፣ አስቡት። እንደ ኢስላም ግን የቅድሙ ግንዛቤ የነገርኩህ አንተም እኔም የተማመንበት ያ ግንዛቤ ነው። አንድ ሰው እንደ እስልምና ኃጢአተኛ የሚባለው መቼ ነው? ለአቅመ አዳም ለአቅመ ሔዋን ደርሰው ጥሩንና መጥፎን የሚለዩበት፣ ጽድቅንና ኃጢአትን የሚለዩበት፣ የሚጠቅምና የሚጎዳን የሚለዩበት ለአቅመ አዳም ለአቅመ ሔዋን የተባለው እድሜ ላይ ደርሰው የአምላክ ሕግና ስርዓት በነቢዩ በኩል ያወረደው ደርሶት የዛኔ ያንን እያወቀ ሲተላለፍ ጊዜ ይሄ ኃጢአተኛ ነው ይላል አምላክ። አለቀ። ከዚያ በፊትስ እንደ ኃጢአተኛ አይቆጠርም። አየህ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ማስረጃ እየሰጠሁ፣ رفع القلم عن ثلاث: عن المجنون حتى يفيق، وعن الصغير حتى يبلغ، وفي رواية أخرى حتى يكبر، وعن النائم حتى يستيقظ። ከሶስት አካሎች ብዕር ተነስቶላቸዋል አሉ። ምን ማለት? የሚሰሩት ኃጢአት እንደ ኃጢአት አይቆጠርባቸውም፣ አይፈረድባቸውም አሉ። ኃጢአትን ቢሰሩ አንደኛ አሉ ለአቅመ አዳም ለአቅመ ሔዋን ያልደረሱ ህፃናት ልጆች አሉ። አየህ አይደለ? ህፃን ልጅ የፈለገ ቢሆን ኃጢአተኛ ተብሎ አይጠየቅበትም፣ አይፈረድበትም። በአዳምና በሔዋን ኃጢአት የሚጠየቅ ሰው የለም እዚህ ዓለም ላይ። አንድ ሰው ስለ ራሱ ኃጢአት ራሱ ነው የሚጠየቅበት። ገብቶሃል አይደለ? አላህ በቁርአን ላይ ولا تزر وازرة وزر أخرى አለ። ማንም ነፍስ የሌላ ነፍስ ኃጢአት አትሸከምም፣ አትጠየቅም ብሏል። كل نفس بما كسبت رهينة አለ። ሁሏም ነፍስ በራሱ ኃጢአት ተያዥ ነች አለ። በሌላ ቦታ ላይ ምን ይላል? لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت አለ። ማንም ነፍስ የሰራችው መልካም ስራ ለእርሷ አለላት፣ የሰራችውም ኃጢአት በእርሷ ላይ አለባት አለ። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካምን ብትሰሩ ያ መልካም ለእናንተ ነው የሚጠቅማችሁ፣ ኃጢአትንም ብትሰሩ ያ ኃጢአት በእናንተ ላይ ብቻ ነው እንጂ በሌላ ሰው ላይ አያልፍም አለ። አየህ አይደለ? እንዲህ አይነት አናቅጾችን በርካታ ቦታ ላይ ታገኛለህ። የሰው ልጅ ስለሰራው ለአቅመ አዳም ለአቅመ ሔዋን ደርሶ አእምሮ ተሰጥቶት የአምላክ ሕግና ስርዓት በነቢይ በኩል ደርሶት ሲተላለፍ ጊዜ እዛን እንጂ ኃጢአተኛ ሊባል የሚገባው። አባት ሰርቷልና ኃጢአት ወደ አንተ ገብቷል። አዳም አንዱ ኃጢአትን ሰርቷል። በአንዱ በአዳም ምክንያትም ኃጢአት ወደ ዓለም ሁሉ ገብቷል። ሹ ያኒ አይሆንም። ይሄ አያስኬድም በፍጹም።
ስለዚህ የኃጢአትን ኃጢአትነት ግንዛቤ ያስቀመጠው በትክክለኛው መንገድ ኢስላም ለአቅመ አዳም ለአቅመ ሔዋን ደረሰ ሰውየው ያ የነቢይ አስተምህሮ ደርሶት ከዚያ በኋላ አልቀበልም ያለ ሰው፣ ያንን አላምንበትም ያለ ሰው፣ ያንን ኃጢአት ተላልፎ የአምላክን ሕግና ስርዓት ተላልፎ ኃጢአት ያደረገ እሱ ነው በኃጢአት የሚቆጠረው። ይህን ይመስላል። እሺ።
አንድ ሀሳብ ላይ ምን ትላለህ? አሁን ለምሳሌ በእኛ ዘንድ ሲያስተምሩ ዮሐንስ ነው ኢየሱስ ተጠምቋል ምናምን ይባላል።
ነቢያቶች በውሃ እንትን አለ እንዲህ አይነት ነገር የለም። እኛ አላህ ስብሐነ ወተዓላ ሲነግረን ጊዜ የትእዛዛት ሁሉ ፊተኛና መጀመሪያ የሆነችውን ያችን ቃል በማስተማር ነው እንጂ ሰው ወደ ዘላለማዊ ሕይወት የሚገባው ወይንም ከኃጢአትም ሊድን የሚችለው በዚያ ሕግና ስርዓት ሲሄድ ጊዜ እንጂ ውሃ ላይ ስለተነከረ ብሎ ያስተማረ ነብይ የለም። እንዲህ አይነት ነገር አምላክ አላህ ይህን ጉዳይ አንስቶታል በቁርአን ላይ። የሚገርማችሁ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم صبغة الله ومن أحسن من الله صبغة ونحن له عابدون አለ። አያችሁ አይደለ? አላህ ስብሐነሁ ወተዓላ ምን አለ በዚህ በቁርአን ላይ? قولوا آمنا بالله አለ። በአንዱ በአላህ ብቻ አምነናል በሉ አለ። وما أنزل إلينا ወደ እኛ በተወረደውም በቁርአን አምነናል በሉ። وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط ወደ አብርሃም፣ ወደ እስማዒል፣ ወደ ኢስሐቅ እንዲሁም ወደ ያዕቆብ እንዲሁም ወደ እርሱ ዝርያዎች ወደ ተወረደው ወደ ነቢያቶች በተወረደው ሁሉ አምነናል በሉ አለ። ገብቷችኋል? ነቢያትን ሁሉ ማመንና መቀበል አለብን። እንደ ነቢይ በእነርሱ ላይ የተወረደውንም እናምናለን እንቀበላለን ብለን እንድናምን አላህ አዘዘ። ቀጥሎ ምን አለ? وما أوتي موسى وعيسى ሙሳና ዒሳ የተሰጡትንም እንዲሁ እናምናለን በሉ። وما أوتي النبيون من ربهم ነቢያቶች ከጌታቸው ከአላህ የተሰጣቸውን እናምናለን ብላችሁ በሉ አለ። لا نفرق بين أحد منهم ከእነርሱ በአንዳቸው መካከል እንኳን አንለይም፣ ሁላቸውንም አምነን እንቀበላለን በሉ አለ። ونحن له مسلمون እኛ ለእርሱ ለአንዱ አምላክ ለአላህ ብቻ ታዛዦች ነን፣ ለእርሱ ብቻ ተገዦች ነን በሉ አለ። ከዚያ ቀጥሎ አምላክ አላህ ስብሐነሁ ወተዓላ ምን አለ? فإن آمنوا بمثل ما آمنتم به አለ። ሰዎች እናንተ ልክ ባመናችሁበት አሁን በዚህ መንገድ ካመኑ فقد اهتدوا በእርግጥም ቀናውን ጎዳና ተመርተዋል አለ። አለቀ በቃ። وإن تولوا እምቢ ካሉና ካፈነገጡ አናምንም ካሉ ግን እናንተ በዚህ ባመናችሁበት فإنما هم في شقاق እነርሱ በስህተት ውስጥ ናቸው፣ በችግር ውስጥ ናቸው አለ። فسيكفيكهم الله አላህም እነርሱ ይበቃቸዋል ለቅጣታቸው ነገ የትንሣኤ ቀን እርሱ ይበቃቸዋል። وهو السميع العليم እርሱ ሰሚና ተመልካች ነው፣ ማነው አዋቂ ነውና እያለ ይናገራል። سميع لما تقولونه وعليم لما تعملونه። ከዚያ ቀጥሎ ምን አለ? አሁን በደንብ አስተውሉ። صبغة الله አለ። ይህ ነው የአላህ መንክር አለ። ይህ የሰዎች መንክር ሳይሆን የአላህ መንክር ነው። ሰዎች በውሃ ያነክራሉ፣ ይጠምቃሉ አለ። ያ የሰዎች ነው አለ። ከፈጣሪ ዘንድ የተሰጣችሁ ግን መንክር ይሄኛው ነው። እርሱም ምንድን ነው? በአንዱ አላህ በማመን ነቢያቶች እንደ ነብይ በመቀበል በእነርሱ መንገድ ላይ ሙስሊም ሆኖ መሄድ ይሄ ነው በቃ። ومن أحسن من الله صبغة ከንክሮች ሁሉ እንደ አላህ መንክር ምንኛ ያማራል አለ። አያችሁ አይደል? ይሄ ነው። ونحن له عابدون እኛ ለእርሱ ለአንዱ አምላክ ለአላህ ተገዦች ነን በሉም ማለት። ስለዚህ ይሄ ነው እንጂ ነቢያቶች ያስተማሩት ወደዚህ ወደ ኢስላም ሰዎች እንዲነከሩ ወይንም እንዲገቡ ማለት ነው። يا أيها الذين آمنوا ادخلوا في السلم كافة እንዳለው እናንተ ያመናችሁ ሰዎች ሆይ አጠቃላይ ሁላችሁም ወደ ሲልም ወደ ሆነችው መንገድ ወደ ኢስላም ግቡ እያለ እንዳዘዘው። ስለዚህ በኢስላም ላይ መካተትና መግባት መነከር እርሱ ነው እንጂ ወደ አንዱ አምላክ በአንዱ አምላክ ማመን እንጂ ነቢያቶች ያስተማሩት ይህ የስለ ውሃ መነከር ያስተማረ ነቢይ የለም በፍጹም። እሺ ያ ጥያቄ አለ።
ለአሁኑ ይበቃል እና በኋላ
አይ
የገባበት ሰዓት እከታተላለሁ።
እሺ።
አሁን በጣም ነው ለበለም በለም አመሰግናለሁ።
አይ እሺ፣ ሌላ ጥያቄ ያለው እኮ መጠየቅ ይችላል። እሺ መልካም።
እሱ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላማችሁ እንዴት ናችሁ?
አልሐምዱሊላህ ሰላም ነው። አልሐምዱሊላህ ሰላም።
አልሐምዱሊላህ። እና አንድ ጥያቄ ነበረኝ። የሆነ sister የሆነ ጊዜ ላይ ከጓደኛ ጋር አጋጣሚ ተጣልታ።
ማን አሸነፈ?
አጋጣሚ እጇን
እሺ ተጣልተው ከዛስ?
ከጓደኛው ጋር ተጣልታ አጋጣሚ እጇን ልትነክሳት ስትል አጋጣሚ የእጇ ዞንጋያ ጥርሷን አንዷን አወለቀላት።
እውነት ነው። እሺ።
ጥርሷ ደግሞ የሆነች ሙሉ አይደለችም፣ የሆነ double በቅላ ነው። Double ነበረች ትንሽ የበቀለችዋል። እሷ ጥርስ እንዳለ በቃ ወጣች። እሷ ጥርስ እንዴት ትታያለች? እስኪ በሸሪያ እስኪ ፈትዋ የሚሰጡ ከሆነ በዚህ አጋጣሚ።
እሺ፣ የየትኛዋ ጥርስ ነው የነቀለው? የእህትህ ነው ወይንስ የዛችኛዋ ጥርስ?
የዛችኛው ናት።
Okay፣ የዛችኛዋ እህትህን እነክሳለሁ ስትል ጥርሷ በዛው ተነቀለላት አይደለ?
አዎ።
አሁን እህትህ ላይ ምን ቅጣት አለባት ነው ጥያቄ።
አይ ይሄ አጋጣሚ እንዴት ነው የሚታየው? ክፍያውም እንዴት ነው መክፈል ያለብን ለማለት ነው። አክል እንደውም ቪዲዮ እንደውም ሰርታ ብትልክልኝ በዚህ ፎቶዋ ለማሳያት ለማስረጃ ያህል ጥሩ ነበር።
አዳምጥ ልንገርህ።
እሺ።
እህትህ
ከቻልክ የቀረስከ ንገረኝ።
አዳምጠኝ ጌታ ሰው። እሺ፣ እንደ ኢስላም ጥርስን ያወለቀ ሰው ቅጣቱ ምንድን ነው ከተባለ قال النبي صلى الله عليه وسلم ففي كل سن خمس من الإبل፣ በእያንዳንዱ ጥርሶች አምስት አምስት ግመል ቅጣት አለበት የሰው ጥርስ ያወለቀ ሰው አሉ። ነገር ግን አሁን እዚህ ላይ እች ልጅ እህትህ ሄዳ የሰው ጥርስ አላወለቀችም። ገብቶሃል? ልትነክሳት ራሷ ተጋበዘች ያቺ፣ ከዛ ጥርሷ ተነቀለ። ጥፋት የለባትም እህትህ። ነገር ግን እህትህ ጥርሷን ሄዳ አውልቃባት ቢሆን ኖሮ በጉልበት ያለምንም ጥፋቷ ሄዳ ጥርሷን ብታወልቅ የዛኔ አምስት ግመል ትቀጣለች። አምስት ግመል ምናልባት አሁን ግመል 100,000 ገብቷል አልገባም? 500,000 ትስብ ነበር አንተ ተማን ታስገባ ነበር ለእህትህ ማለት ነው። ግን አሁን ምንም የለባትም። ምክንያቱም እንትን ያቺ ልትነክሳት አልመጣችም። ማነው እቺ እህትህ ልትጎዳት አልሄደችም። ሴትየዋ ራሷ ነች ልትነክሳት ተጋበዘች። በዛ ጥርሷ ወለቀላት፣ አትጠይቅበትም። እሺ ሌላ ጥያቄ አላችሁ?
ሰላም አለይኩም ወረህመቱላሂ ወበረካቱህ።
ወበረካቱ።
ጥያቄ ነበረኝ። እኔ ኒቃቢስት ነበርኩኝና በዚህ በኒቃብ ምክንያት ብዙ ጊዜ ስራ ፈትቼ ተቀምጬ ነበረ፣ 4 ወር ምናምን ድረስ ማለት ነው። ኒቃቢስት እኔ አንፈልግም እያሉ እና ኒቃቤን አውቄ ስራ ብሄድ እንዴት ይታያል? ወንጀል ሲኖርብኛል ወይ?
እሺ ኒቃብ አታውልቁ። ነገር ግን ምን ታደርጋላችሁ? ስራ በምትገቡ ጊዜ እነ ማዳም ቤት ሻሻችሁን እንደ ኒቃብ ተጠቀሙ። ስራ ቦታ እና አንቀጥርም ካልተሸፈናችሁ ካሏችሁ ከላይ የምትለብሱት አለ አይደል? ሻሻችሁን የማዳም ባልና የማዳም ለአቅመ አዳም የደረሱ ልጆች ሲመጡ ቤት ውስጥ ያንን አውርዱትና ተሸፈኑት። ቤት ውስጥ ስራ ስትሰሩ ተገለጡ፣ ማንም እስከሌለ ድረስ ሴቶች ከሆኑና ህፃናት ልጆች ከሆኑ፣ ለአቅመ አዳም ያልደረሱ ልጆች ከሆኑ። ልክ የማዳም ባል ሲመጣ የዛኔ ፊታቸውን ከላይ ያለውን ንቃብ እንትን በሉ። እነሱ የነ ማዳም ጓ የሚሉባቸው መቼ ነው? ይህን ጥቁሩን ኒቃቡን ዩኒፎርሙን ለብሳችሁ ቁጭ ስትሉ ነው። የዛኔ ጅልባብ ለብሰሽ ጥቁር ጅልባብ ጥቁሩን ኒቃብ ለብሰሽ ምናምን ቤት ቁጭ ካልሽ ማነች ማዳም ብሎ ያስባል። ከውጭ የሚመጣ ሰው እሷ ነች አንቺ ብሎ ሊደናገር ሁላ ይችላል። ስለዚህ ከላይ ያለውን ሻሽ እንደ ኒቃብ ተጠቀሙት። ልክ የማዳም ባል ሲመጣ ጊዜ አውርዱትና ጥምጥም አድርጉበት፣ አይናችሁ ብቻ ገልጣችሁ ማለት ነው። ሌላ ይሸፍን። የዛኔ ትኩረት አድርጋ መጣ ኒቃብ ለበሽ አለበሽ አትልሽም በእርግጠኝነት። እነሱ ትኩረት የሚያደርጉባቸው ይህን ጥቁሩን ዩኒፎርሙን ኒቃቡን ለብሳችሁ ስትሰሩ ጊዜ ነው። እነሱ አድርጎሽ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሁለት ጥያቄዎች።
ከገባው ቆየሁኝ። ታጁ ይቀድመኛል። በቃ።
እሺ።
እኔ የመጀመሪያ ጥያቄ አዛንና ኢቃም ላይ ያሉት ልዩነቶች ማለት ነው። እዚህ ያለሁበት ቦታ ላይ ልክ አዛን ሲወጣ አራት አራት ይደረጋል። ከዛ እቃውን በዛው መንገድ ነው የሚወጣው ማለት ነው። እና ይሄ እንዴት ይታያል? ትክክል ነው ወይስ እንዴት ነው?
ችግር የለውም፣ ችግር የለውም። በሱ መንገድ መጥቷል። እሺ፣ ጥያቄ አለ ስክር።
ሰላም አለይኩም ወራህመቱላህ።
ወራህመቱላሂ ወበረካቱ። እሱ እንዴት ነህ? ይሰማለሁ?
ይሰማል።
መርሐባ። ሰላም አለይኩም።
አለይኩም ሰላም።
እሺ፣ ጥያቄ ምንድን ነው? እሱ ነብዩ ዒሳ ዓለይሂ ሰላም አታኒ አልኪታብ ወጀዐለኒ ነቢያ የሚለው ማለት ወደፊት ነቢይ እንደሚሆኑ ነው ወይስ ገና በልጅነታቸው ነው ነቢይ የሆኑት? አንድ ሁለተኛ ዳዕዋ አጠቃላይ ለህዝቡ ለሰዎች ዳዕዋ ማድረግ የጀመሩት በስንት ዓመታቸው ነው? ወደ ሰማይ ሲያደርጉት በስንት ዓመታቸው ነው? የት የምታብራራለን?
እሺ፣ ነቢዩላህ ዒሳ إني عبد الله آتاني الكتاب وجعلني نبيا ሲል ጊዜ ነቢይ ወደፊት እንደሚደረግ፣ መጽሐፍን ወደፊት እንደሚሰጥ እየተናገረ ነው። ገብቶሃል? የወደፊቱን አላህ ስብሐነሁ ወተዓላ ቀድሞ እንዲናገር ለምን ዓላማ እሱን እንደፈጠረው ከአይሁዲዎች ፊት እንዲናገር ዘንድ ነው። ምክንያቱም አይሁዲዎች በዝሙት ነው የወለድሽው ብለው ማርያምን ክብሯን አውርደዋል። ከፊታቸው ለምን እንደመጣ እሱ እየመሰከረላቸው ነው። እኔ የአላህ ባሪያና አገልጋይ ነኝ፣ መጽሐፍን ይሰጠኛል፣ ወደፊት ነቢይ ያደርገኛል፣ በሄድኩበትም ስፍራ ብሩክ ያደርገኛል እያለ የወደፊቱን እየነገራቸው ነው። ያ ነው። ሌላኛው ምንድን ነው? ነቢዩላህ ዒሳ ዓለይሂ ሰላም አስተምሮ በስንት ዓመቱ ጀመረ የሚል ነው። እንግዲህ አብዛኛው ነቢያቶች ነቢይነት ማዕረጋቸው የሚጀምረው ከ40 ዓመታቸው ላይ እንደሆነ የነቢያችን ሰለላሁ ዐለይሂ ወሰለም ያሳያል። በ40 ዓመታቸው ነቢይ እንደሆኑ ማለት ነው። የአብዛኛው እንደዚያ ነው። የነቢዩላህ ዒሳ ዓለይሂ ሰላም ከዚያ በፊት እንደነበረ ይነገራል። ነቢዩላህ ዒሳ ዓለይሂ ሰላም በ30 ዓመታቸው ጀምረዋል ይባላል። ለ3 ዓመት ያክል በምድር ላይ አስተምረዋል። ከዚያ በ33 ዓመታቸው ዒሳ ዓለይሂ ሰላም ወደ ሰማይ አርገዋል። ከዚያ በምድር ላይ ዳግም ይመጡና 7 ዓመት ይቆያሉ። በአንድ ሐዲስ ላይ 40 ዓመት ይቆያል ተብሎ ተገልጿል። ነገር ግን ሐዲሱ ተጋጭቶ ሳይሆን አንዱ ሌላን ይተረጉማል። እንዴት እንደሆነ ረሒመሁላህ ተዓላ ተናግረዋል። ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ምን አሉ? ስለ ዒሳ ዓለይሂ ሰላም ትንቢትን እየተናገሩ ينزل فيكم عيسى ابن مريم فيمكث 40 سنين አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የማርያም ልጅ መሲሁ ይወርዳል ከሰማይ 7 ዓመትንም ይቆያል አሉ። ስንት ዓመት ይቆያል? 7 ዓመት ይቆያል አሉ። በሌላ ሐዲስ ላይ ምን አሉ? ينزل فيكم عيسى ابن مريم فيمكث فيكم يعني فيمكث في الأرض 40 سنة አሉ። የማርያም ልጅ መሲሁ ከሰማይ ይወርዳል ካሉ በኋላ እርሱ በመካከላችሁ ለ40 ዓመት ያክል በምድር ላይ ይቆያል አሉ። ለምን ያክል ዓመት? ለ40 ዓመት ይቆያል አሉ። የቀደሙ ምንድን ነው ያሉት? በመካከላቸው 7 ዓመት ይቆያል አሉ። ገብቶሻል? ኢብን ከሲር የተባሉ ታላቁ ዓሊም ይሄ ሲያስማሙ ምን አሉ? 40 ዓመት ብለው የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ አጠቃላይ የምድር ቆይታ ሲናገሩ ነው አሉ። አጠቃላይ የምድር ቆይታቸው 40 ዓመት። 7 ዓመት የተባለው ደግሞ መቼ ነው? ዳግም በሚመጡ ጊዜ ወደ ምድር ሲወርዱ ጊዜ የሚቆዩት ቆይታ ነው። ስለዚህ ዳግም በሚመጡ ጊዜ ምድር ላይ 7 ዓመት ይቆያሉ ከተባለ አጠቃላይ የምድር ቆይታቸው ደግሞ 40 ዓመት ነው ከተባለ መጀመሪያ የቆዩት ስንት ዓመት ነው ማለት ነው? 33 ዓመት ማለት ነው። በ33 ዓመታቸው ነቢዩላህ ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋል። ዳግም ሲመጡ 7 ዓመት ይቆያሉ ብለዋል። 40 ዓመት ይሞላል። ያን ነው ነቢያችን ሰለላሁ ዐለይሂ ወሰለም የጥቅሉን የቆይታውን ሲናገሩ 40 ዓመት ይቆያል ብለው የተናገሩት። ይሄ ነው ገብቶሃል? ሄሎ።
ሁሱን ጀዛከላህ ኸይረን፣ ግልጽ ነው።
መርሐባ። እሺ፣ ሌላ ጥያቄ ያለ ሰው አለ?
አለኝ እኔ ውሱ። ሰላም አለይኩም።
አለይኩም ሰላም። አብዲሻ comment ህን አቋርጥ። ከሁለት ጊዜ በላይ comment አትደጋግም። እሺ፣ ጥያቄሽ ምንድን ነው?
ጥያቄ እኔ በፊት ሙስሊም ነበርኩ። ተመልሼ ደግሞ ወደ ጴንጤ ሆኜ ነበር። ተመልሼ አሁንም ሙስሊም ሆኜ ያለው ግን ቤተሰቤ ትንሽ አደጋ ላይ ነው ያለው በዚህ በእምነት ጉዳይ።
ብዙ ነገሮችን አላቅም። አሁን ባለቤቴም በሚጠይቀኝ ነገር መልስ ብቃት የለኝም። አሁን እናንተን እንዲህ ሳዳምጥ ነው የምመልሰው። አሁን እኔ ራሴ ነቢያችን ዓለይሂ ሰላቱ ወሰላም 40 ዓመት ገና መጥተው የሚኖሩ መስሎኝ ነበር። ግን አንተ አሁን ስታስረዳ 7 ዓመት ነው ከአሁን በኋላ ገና የሚኖሩ ያልከኝ ነቢይ ኢሳ ማለት ነው። እና በሌላ በኩል ደግሞ የነቢያችን አለይሂ ሰላቱ ወሰላም የነቢዩ መሐመድ የእሳቸውን history ሙሉ በሙሉ የለኝም። አሁን እኔ የማውቀው ነገር የለም ስለሳቸው፣ በልጅነቴም ነው ያቆምኩት። ግን ብዙ ጥፋት እንዳጠፉ በክርስትና ወገን የሚወራው ስለሳቸው ማለት ነው። ህፃን ልጅ እንደደፈረ እንዲህ ምናምን በእንደዚህ በእንደዚህ አይነት አሁን የሚናገሩኝ እንዴት እንደዚህ አይነት እምነት ላይ ትመለሻለሽ? ህፃን ልጅ የ6 ዓመት ልጅ አይሻን ማለት ነው።
Hello።
እና የነሱ አረዳ hello።
Hello፣ ባልሽ አለ?
አዎ።
እኔ ጋር አውራ። ጴንጤ ነው አሁንም?
አዎ።
ፈቃደኛ ከሆንክና ከሙስሊሞች ፊት ያለህን ጥያቄ ሁሉ ስለ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ስለ ማንኛውም ሰው ጠይቅ።
አዎ፣ እሱ አሁን የሚከታተለው ይሄ እፎ የሚሉት ልጅ የለም።
እሺ።
የእሱን መስመር ነው አንዳንዴ እንትን የሚለው፣ እሱ የሚያወራውን ነገር ነው የሚያስደምጠኝ። እኔ ደግሞ የእሱን ለማዳመጥ ፈቃደኛ አይደለሁም። ለምን ያየሁትም ነገር በፊትም
ይዘሽው ነይና ከሁሴን ጋር ና አንዴ አውራ በይው፣ ያለውን ጥያቄ ሁሉ ይዞ መጣ።
እሺ፣ የእሱን አሁን እኔ በእኔ በኩል የምረዳው እንደው የምናገረው የምትለኝ ነገር ይኖራል።
ማለት አንቺ ከካፊር ጋር እየኖርሽ ያለሽው ህይወት የዝሙት ህይወት ነው። በየቀኑ የምታደርገው ግንኙነት ዝሙት እየተጻፈ ነው ከአላህ ዘንድ።
25 ዓመታችን ከተጋባን 25 ዓመታችን።
ጋብቻ የለም። አሁንም በክርስትና ላይ እስከሆነ ድረስ ጋብቻ ሳይሆን ዝሙት ብለሽ ግለጪ። ጋብቻ የሚባል የለም ከአንቺ ጋር።
እሺ፣ እንግዲህ ፈቃደኛ ከሆነ ነግረውና
ይዘሽ ነው ጥያቄ ያለውን ሁሉ ይዞ ይምጣ። ደፈረ ምናምን የሚል የለም። በቁርአንም በሐዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ደፈሩ የሚል የለም። በስነ ስርዓት ትዳር ነው ያደረጉት። ደፈረ የሚላለው መጽሐፍ ቅዱስ ላይ በጣም ብዙ የመድፈር እንትኖችን እሰጥሻለሁ። ነቢያቶች ይደፍራሉ መጽሐፍ ቅዱስ ላይ። ዳዊት የሰው ሚስት የኦርዮን ሚስት ሻወር ስትወስድ አያት ይላል። ነቢይ ዳዊት የእግዚአብሔር ነቢይ ነው እንደ መጽሐፍ ቅዱስ። ይሄ ነቢይ መጽሐፍ ቅዱስ ላይ የኦርዮን ሚስት ሻወር ስትወስድ አያትና ማነች ብሎ ጠየቀ። የኦርዮ ሚስት ነች፣ የወታደርህ ሚስት አሉት። አምጧት አለ። አረ ባላላት አልሰማቸውም፣ አምጧት አለ። ቤት አስመጣት፣ ደፈራት ይላል። ተገናኛት። አንደኛ ይሄ ነው። ይሄ ነቢይ መድፈር ሳይደንቀን እግዚአብሔር ያስደፍራል ሴቶችን እንደ መጽሐፍ ቅዱስ። የት ጋር ከተባለ ይሄን ዳዊትን ሲቀጣው እግዚአብሔር ራሱ እግዚአብሔር ዳዊትን ምን አለው? ዳዊት ሆይ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ የአንተን ሚስቶች አለው። ዳዊትን ማለት ነው ሲቀጣው ማለት ነው። የአንተን ሚስቶች በጠራራ ፀሐይ በአደባባይ ለአንተ ወገን ለሆነ ሰው አሳልፌ እሰጥብሃለሁ፣ ያም ሰው ከሚስቶች ጋር እንዲተኛ አድርጋለሁኝ አለ። ከዛ የዳዊትን ሚስቶች እግዚአብሔር ወሰደና ለዳዊት ለራሱ ልጅ አስደፈረበት። የዳዊትን ሚስቶች ለራሱ የራሱ ልጅ መጣና ተገናኛቸው። እግዚአብሔር ያስደፍራል ሴቶች መጽሐፍ ቅዱስ ላይ። ያው እዚህ ጋር ነው መድፈር ያለው። ነብዩ ሰለላሁ ዐለይሂ ወሰለም አልደፈሩ። ሌላ ስለ ሴት ልጅ መደፈር ጣጣ የለውም። እግዚአብሔር እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ሕግ ሲያወጣ አንድ ሰው ድንግል የሆነችን ብላቴና ልጃገረድ ቢገናኛት ድንግልናዋን ቢወስድባት ይሄ ድንግሏን የወሰደ የደፈራት ሰውዬ ለልጅቱ አባት ሄዶ 50 ብር ይስጥና ልጅቱን አጠቃሎ በዛ ይወሰድ ይላል። እስኪ አስበው፣ አንቺ ሴት ልጅ አለችሽ፣ ብላቴና ልጅ ድንግል የሆነች የሆነ ሰው መጣና ልጅሽን ደፈረብሽ፣ ድንግልናዋን ወሰደባት። ከዛ ይመጣና ያ ሰው ለአንቺ 50 ብር ሰጥቶሽ በቃ ልጅሽንም በዛ ጠቅልሎ ይሄዳል። አንቺ በዚህ ህግ ትስማሚያለሽ?
አልስማማ።
ይሄን ህግ ያወጣው እግዚአብሔር ነው። ታዲያ ስለ ሴት ልጅ መደፈር ጣጣ የሌለው አምላክ ይዘው እንዴት ነው ነቢይ መሐመድ ደፈረ ደፈረ የሚል የለም። በነገራችን ላይ አገባ የሚል ነው ያለው። ተዘወጀ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብላ ነው የገለጸችው። የአላህ መልክተኛ አገቡኝ ነው ያለችው እንጂ ስለ መደፈር ከተፈለገ መጽሐፍ ቅዱስ ላይ በደርዘን ነው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። ይሄ ነው።
አዎ፣ እሱ የተረዳውን ያህል ነው እና
በቃ ይዘሽው ነይና ማስክ ያለህን ጥያቄዎች ሁሉ ሁሴን ፊት ነውና ጠይቅ። በዚያው አንጻር መጽሐፍ ቅዱስ ላይ ያለውንም ያነሳልሃል። በደርዘን በይው፣ አንድ ሁለት አይደለም ማነሳው፣ በጣም ብዙ በርካታ ለአንድ ለሚያነሱት ትችት ብለው ማለት ነው። እኛ ጋር የሚተች ነገር የለም።
ይሄ በሙሉ እንትን ነው የምነግራቸው። ምናልባት ያው የሚነግሯቸው ትችት እየተባ ውሸት ነው ራሱ። ደፈር ብሎ ይነግሯቸዋል አይደለ? ወላሂ ደፈር አይልም፣ አገባ የሚል ነው ያለው። የሚገርማቸው እንዴት አድርገው አጣማው እንደሚነግሯቸው ውሸታም ዲያቆናቶች ውሸት ያጠጧቸዋል። እውነት ላይ ያሉ
ይሄ እሰይ እፎይ የሚባለውን እሱ ልጅ ይከታተላል ብዙ ጊዜ።
ይዘሽው ነው ይዘሽው ነው። ሌላ ጥያቄ ያለው ሰው አለ? እስከዛ አይ ጥያቄ ያለው ሰው አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
እንዴት ነው ሱዳና? መርሐባ። ሁለት ጥያቄ አለኝ። አንደኛው ጥያቄ በአካባቢያችን ቤተክርስቲያን አለና
እሺ አንዴ ከይቅርታ ጋር ከምትቀደድ ጥቅስ አንሳለን እያለ ነው ይሄ ክርስቲያን ልጅ። ወላሂ አሁን ላነሳሁት ሁሉ ጥቅስ ላንሳለህ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርምና ይላል ቃሉ ሲናገር። ዳሩ ግን የሰው ልጅም ስለሆንኩኝ በማስረጃ እንጂ ያለ ማስረጃ አላወራም። አንዴ አውጥቼ ላሳያችሁ። እስካሁን ለተናገርኩት የትኛውን ምረጥ፣ የትኛውን ልንገርህ? እግዚአብሔር ያስደፈራቸውን ወይንስ እግዚአብሔር ሴት ልጅን ድንግልናዋን በ50 ብር የሸጠበት እናሳያችሁ። አንድ ሰው አንተ አሁን ለምሳሌ ዘለቀ የዳህ እስካሉን የምትደፍራት ድንግልና ያላት ልጅ 50 ብር ከፍለህ ነው የምትሄደው። 50 ብር ከፍለህ ለአባ ብቅ ትልና በአጥር አባ ዘለቀ ትልና ሄደህ 50 ብር ከፍለህ ታደርጋለህ። ሄደህ ልጅህን በዛ ሰብስበህ ጠቅልለህ ትሄዳለህ። ይሄን ህግ ያወጣልህ ማነው? እግዚአብሔር። ቆይ ላሳይህ አንድ ጊዜ የ50 ብር ድንግል ነቢይ ሰለላሁ ዐለይሂ ወሰለም ላይ አፋችሁን ባትከፍቱ ጥሩ ነው። ማስተማር ከቻላችሁ ስለ ሶስቱ አማልክቶቻችሁ አስተምሯቸው፣ ድፍረት ካላችሁ። አታስተምሩም ስለ ስላሴ፣ ነገር ግን ነቢይ መሐመድ እያላችሁ ስታቦኩ ትውላላችሁ፣ ታድራላችሁ። ለማንኛውም እናሳያችሁ። 8 አንዴ ላዝም አድርጋ ያሳያችሁ። 22 28። ያውና ሴት ልጅን የደፈረ ሰው 50 ብር ነው ቅጣቱ እንደ መጽሐፍ ቅዱስ። ኦሪት ዘዳግም ምዕራፍ 22 ቁጥር 28፣ ያ ቁጥር 28፣ አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባትና ቢጋለጡ ሰውየው ለልጅቱ አባት 50 ሰቅል ብር ይክፈል። ለምን? ልጃገረዲቱን አስገድዶ ደፍሯታልና እርሷን ማግባት አለበት። በሕይወት ዘመን ሁሉ ሊፈታት አይገባም ማለት ቢደፍራት ደፍሯታልና ልጅቱን ስንት ብር? 50 ብር ሰቅል ይከፍላል። ከዛ በኋላ ያን ልጅቷ አባት ሄዶ ባጠር ሄዳ 50 ብር ሰጥና ጠቅልለህ ትወስዳለህ። ከራሱ ጋር ይላተማል፣ ይጋጫል። በነገራችን ላይ እግዚአብሔር እንዴት ካላችሁ ዝሙት የሰራ ሰው ፍርድ አለበት በሌላ ቦታ ላይ አይደለ? ተወግሮ ይገደላል። ነገር ግን እዚህ ቦታ ላይ ደግሞ ይሄ ሰውዬ ዝሙት ሰርቶ ደፍሯት ልጅቱን ጭራሽ የሆነ ነገር እንዲሆን አልተፈረደበትም። ልጅቱን አንጠልጥሎ ይሄዳል፣ ወስዶ ያግባት ብሏል። በዚያው ተደፍረሽም ከዚያ በኋላ ያ ሰውዬ አስገድዶ ሲወስድሽ 50 ብር ለአባት ሰጥቶ አስባችኋል። ከዚህ የበለጠ ሴት ልጅን መጨቆን አለ? ከዚህ የበለጠ ሴት ልጅን መጨቆን አለ? ያ ጀማ ቅድም ልጅቱ ስጠይቃት እኔ በፍጹም ይህን ህግ አልስማማም አለች። አዎ ሁላችሁም አትስማሙ። 50 ብር አምጥቶ ሰውየው ጣል አድርጎላችሁ ልጅህን ደፍሬ ነውና ድንግሏ ወስጄ ብሎ በዚያው ልጅህን አንጠልጥሎበት ሲሄድ ምን ትላለህ? ጭራሽ ይሄ የአምላክ ፍርድ ሲሆን አስባችሁታል? ሌላ ልስጥህ። እግዚአብሔር ስላስደፈራቸው ሴቶች ላሳያችሁ።
ያውና እንግዲህ የዳዊትና የኦርዮን ታሪክ ታውቃላችሁ። ዳዊት የኦርዮን ሚስት ደፍሯታል። ከዚያ በኋላ እግዚአብሔር ምን እንደሚለው ተመልከቱ። እግዚአብሔር እንዲህ ይላል፣ እነሆ አለው ዳዊትን ማለት ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ። ከዚያስ ምን እንዲያደርጋቸው? በዚህም ፀሐይ ፊት ከሚስቶችህ ጋር ይተኛል። የሰላም ይተኛል። የዳዊትን ሚስቶች ወስዶ ለዘመዱ አሳልፎ እንደሚሰጥበት እግዚአብሔር ተናገረ። አብሯቸው ይተኛል አለ። ከዛ እግዚአብሔር እንዴት ብሎ እንደሚፎክር ተመልከቱ። አንተ አለው ዳዊትን፣ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ አለ። በአደባባይ ሚስቶችን አሳልፎ ሰጠበት፣ ለሌላ ሰው አስደፈረበት። ጭራሽ ለዘመዱ እኮ ነው። ያ ዘመዱ ማን እንደሆነ ታውቃላችሁ? የራሱ የዳዊት ልጅ የዳዊትን ሚስቶች ወሰደና ደፈረበት። ማን ይሄን ያደረገው? እግዚአብሔር። በጣም ይገርማል። ይሄ ነው ቅዱሳኖች። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፋቸውን አትክፈቱ፣ ደፍረዋል እያላችሁ። ድፍረት ያለው ያው እዚህ ጋር ነው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። لا تتطاولوا على نبينا محمد عليه الصلاة والسلام። የተጻፈውን በሉ። አይሻን አገባት ብትሉ ችግር የለውም። አይሻን ደፈራት እያላችሁ ታወራላችሁ። አንድ የሚያነብ ህዝብ የለም ብላችሁ ከታች ያለው ትውልድ ስለማያነብ ዲሞ ስለሆነ የሚከታተላችሁ ህዝብ ቁጥር ትነግሩትና ይሄ እንዲህ እንዲህ ነው ትሉታላችሁ፣ ታስብሉታላችሁ። በዛው በሃይማኖቱ ላይ ትክክል ነው ብሎ እንዲጸናላችሁ ነው አይደል? በጣም ያሳዝናል። ወላሂ ተከታዮቻቸውን ምን ያክል እንደሚንቋቸው ነው ከዚህ የምትረዱት። እኔ ማከብረው ከሆነ እዚህ ያለውን ተከታይን ህዝቤን ማለት ነው አልዋሸውም፣ በፍጹም አልዋሸውም። እንደው አያይም ብዬ ማለት ነው። መጽሐፍ ቅዱስ ላይ አያይምና የሌለውን ነገር ልንገረው አልልም። አውጣ እስኪ ያሳየኝ ቢለኝ ያው የምናሳየውን ነገር ነው የምንናገረው። ይሄን ይመስላል። እሺ ልጆች ወደ መስጂድ ልሄድ ነው። ዘህራ አለች መሰለኝ፣ ቀጥይላቸው። نروح إلى المسجد።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ወራህመቱላሂ ወበረካቱ።
እሺ፣ ጠይቁ ጥያቄ ያላችሁ።
እሺ፣ እኔ ፈትዋ ነው የምጠይቀው፣ ይቻላል?
አዎ፣ ፈትዋ ሁሴን ሲመጣ እኔ ፈትዋ አልችልም።
እሺ።
እሺ፣ ጥያቄ ያላችሁ ጥያቄ አንድ ጻፍ፣ ወይም ክርስቲያን ወገኖቻችን ካላችሁ መወያየት የምትፈልጉ እስልምና ላይም ጥያቄ ካላችሁ እንደዚሁም መጠየቅ የምትፈልጉ ከሆነ ሃይማኖታችን ብቁ ነው ብላችሁ የምታምኑ ከሆነና ትክክለኛ ሃይማኖት አለን ብላችሁ የምታምኑ ከሆነ መግባት ትችላላችሁ። እናንተ አንድ ጻፉ። እሱ መውሊድ ቢድዓ ነው ብልሃል። እሺ እኛ ዱርዬዎች አላህ የቢድዓ ነገር ከምትበላ ለምነህ ብትበላ ይሻልሃል ወንድም። ገራሚ እኮ ነው። ሰላም በላ ዱርዬ ከመሆን አጃይብ እኮ ነው። ጥያቄ ያላችሁ ቀጥሉ። ጥያቄ ያላችሁ ካላችሁ ግቡ። ለሙስሊም ጸበል አይቻልም ወንድሜ መሐመድ። ጸበል ሲጀምር ጸበል እኮ ውሃ ነው። አሁን ብዙ ጊዜ የሚገርመኝ ነገር ይሄ ነው። ጸበል ውሃ ነው ያጀማ። የሆኑ ሰዎች ማለት ነው ይሄዱና የሆነ ወንዝ በጣም ቆንጆ ፏፏቴ ካገኙ ሂድት ይሉና ቤተክርስቲያን ይሰሩበታል። ግልጽ ነው። ቤተክርስቲያን ይሰሩበትና ከዛ በኋላ ባረክ ነው ጸበል ነው ብለው ይሰይሙታል። ግልጽ ነው። ከእናንተ አካባቢ የተሰየመ በቤተክርስቲያን የተሰየመ ፏፏቴ የለም? ልክ እንደዛ ማለት ነው። እና ጸበል የሚባል ነገር የለም። እሺ ባረክ ነው ምናምን ብለው ከዛ አክብበው ቤተክርስቲያን ነው የሚሰሩበት። እንደዛ ነው ያለው። ከዚህ የተለየ ነው ካላችሁ ገብታችሁ መሟገት እንችላለን፣ እኛ ስለምናውቀው ማለት ነው። ከዛ ጸበል እያሉ እንትን ይሏችኋል። ከዛ ሸይጣን ደግሞ ያመሳስልባችኋል። እናንተ ተፈወስነ ምናምን ምናምን። ይህ ሸይጣን እንደፈለገ እንዲጫወትባቸው እያደረጓቸው ነው። እሺ ትክክለኛ ፈውስ ያንማ እንደዚህ ከሆነ እንደዚህ አምናችሁበት ከሄዳችሁ ማለት ነው እንትን የሆነ የሚያሽል መስሎ ሊታያችሁ ይችላል። ያ በሸይጣንም ራሱ ሊሻላችሁ ይችላል ስታዩት ማለት ነው ከላይ፣ ወላኪን ትክክለኛ ድህነት አይደለም። ባለዛሮች ራሱ እኮ ተሻለን ይላሉ እኮ አይደል? አጉራርተው አጉራርተው መጨረሻ ላይ ተሻለን ይላሉ። ግልጽ ነው። አጉራርተው አጉራርተው ምናምን ከዛ በኋላ ግን ትክክለኛ ድህነት ተመልሶ ማለት እነሱን ሲደቁሳቸው ነው የምትመለከቱት። ይህ ትክክለኛ ድህነት አይደለም። ግልጽ ነው። ስለዚህ እየሄዱ ሽብብ ሽብብ አድርገው የሰውን ቦታ ወስደው ገበሬው እንዳይሰራና እንትን እንዳይልበት የሚሰብቡትን እንትን ጸበል ብላችሁ አትመኑ። ጸበል የሚባል ነገር የለም። እሺ እንደዛ የሚባል ነገር የለም።
ሲቀጥል ዛራዬ ይቅርታ እንትን ፍልውሃስ?
ፍልውሃ የሚፈላ ውሃ በተፈጥሮ እንትን ሊል ይችላል፣ ሊያሽል ይችላል። አሁን ያን በተፈጥሮ እንትኑ ራሱ አሁን ከኛ ፍል ውሃ አለ፣ ምንም አይነት ስያሜ የለውም። እንደዚህ አይነት ብትታጠቢበት ችግር የለውም። በተፈጥሮ የሚድን ከሆነ የሆነ ልክ እንደ ማንኛውም መድኃኒት፣ ለምሳሌ ዳማካሴ እንደምትጠቀሚው ማለት ነው። ዳማካሴ ምናምን ይሄ ልክ ነጭ ባህር ዛፍ እነዚህ አሁን ለጉንፋን ምናምን ለወባ መድኃኒቶች ናቸው። ልክ እንደዚህ አይነት ውሃ ይሄ ፍል ውሃ የሚባለውም በተፈጥሮ የመፍላት ባል ምንም አይነት ውሃ ምንም አይነት እሳት ምናምን ሳትጠቀሙ በተፈጥሮ ይፈላል በራሱ ማለት ነው። ሙቀት አለ። እሱ በራሱ የሆነ ቁስላ ቁስሎ ነገራቶችን ያሽላል እንጂ ከሌላ ከእንትን ያንን ደግሞ ሰበብ ነው የምትጠቀሙት። ያሽላል ምናምን ፍል ውሃ ስለሄድኩ ተሻለኝ ምናምን ሳይሆን እንደ ሰበብ ልክ መድኃኒት ሄዳችሁ ዶክተር ላይ ጋር ሄዳችሁ መድኃኒት ሰጥቷችሁ ሊያሽላችሁ ይችላል። ነገር ግን ዶክተሩና መድኃኒቱ ሳይሆን ያሻላችሁ አላህ ነው፣ ሰበብ ነው ያን ነገር። ግልጽ ነው። ስለዚህ የፍል ውሃ የሚባሉት ነገራቶች እንደ ሰበብ ሊሆን ይችላል። ግን እዛ ቦታ ላይ ቤተክርስቲያን ሰርተው ገንብተው ከዛ በኋላ እንትን ብለውት ከሆነ ግን እንደዚህ አይነት ቦታ ላይ አትሄዱም። ምክንያቱም እነሱ እምነታቸው ጋር እየተካፈላችሁ ስለሆነ ማለት ነው። ፈተዋ ትጠይቁኝ። እሺ፣ ባረከላሁ ፊኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ሰላም ነው። አንድ ጥያቄ ነበረኝ።
ምን አልከኝ?
ጥያቄ ነበረኝ።
እሺ።
አሁን መውሊድ ይከበራል የሚሉ ሰዎችን ምን አይነት መልስ ነው ልንሰጣቸው የምንችለው? አሁን scroll እያደረኩ እያሳለፍኩ እያለ የሆነ ልጅ ነቢያችን ሰለላሁ ዐለይሂ ወሰለም አለ ፈቅደዋል፣ ጥሩ ፈጠራ ፈጥሮ እንትን ያለ ሰው ሀጅር እንዳለውና የሚከተለውም ሰው የሚሰራውም ሰው ሀጅር እንዳለው ተናግረዋል። እና ደግሞ ቁርአን ላይ ያሉት ማቆሚያዎች፣ ነጥቦች ምናምን ቢድዓ ናቸው፣ በዛ ጊዜ አልነበሩም። ባሌ ታሌ ምናምን ያሉ ነጥቦች አልነበሩም። እነዚህ ነገሮች ቢድዓ ናቸው፣ ጭማሪ ነገር ናቸው። እንዴት እነዛን ነገሮች እንከተላለን? ታቢኢይ ነው እኚህ ነገሮች ያመጣቸው ብሎ ሲናገር ሰምቼ እኮ።
እሺ፣ አብሽር፣ ችግር የለውም መልስልክ። በመጀመሪያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሩ ፈጠራ ፈጥሮ ያሉ የለም። ይሄ ቢድዓቱል ሐሰና የሚባለው ምንድነው? ቢድዓቱል ሐሰና ብለው እነሱ የሚዛሙት፣ አንድ ጊዜ ልጨርስ፣ አንድ ጊዜ እሺ፣ ጥያቄ ተረድቶኛል። ቢድዓቱል ሐሰና ተብሎ የሚታወቅ ነገር አለ ብለው የሚያመጡት ነገር አለ። ቢድዓቱል ሐሰና የሚል ከሐዲስ ላይ አንድ ቦታ የለም። ተሐዳኩም አንድ ቦታ እንደዛ የሚል ነገር የለም። ግልጽ ነው። ታዲያ ምንድነው ሲባል ሱነቱል ሐሰና የሚል አለ። ሱነቱል ሐሰና ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከምን ተነስተው ነው የሚለውን ጥያቄ መጠየቅ ያለባቸው። ሱነቱል ሐሰና ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆኑ ሰዎች ሰደቃ አልሰጡም ነበር እና አንድ ሰው ተነሳና ሰደቃ ሰጠ። እዛው ሰደቃ መስጠት ሱና ነው አይደለም? ቁርአንና ሐዲስ ላይ ማስረጃ ያለው አይደለም ነው? ያ አይደለም አብዱ፣ ቁርአንና ሐዲስ ላይ ማስረጃ ያለው ነው አይደለም?
ነው።
አዎ፣ ያንን የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከዛ ተነስተው ምን አሉ? አንድ ሰው ተነሳና ሰደቃ ሰጠ። ሰደቃ ሲሰጥ አስጀመራቸው። እነዛ ሰዎች ሰደቃ አልሰጡም ነበረ። ከዛ ተነሳና አስጀመራቸው። ከዛ ተነስተው ይህንን ሱነቱ ያኔ መልካም ያኔ አንድ ሰው ጥሩ ነገር ካስጀመረ ወይም ጥሩ ነገር የነበረውን ማለት ነው፣ ሱነቱ ሐሰና ሱና የነበረውን ሱና ሰዎች እንዳውቁት፣ ሰዎች እንዲረዱት እና ሰዎች እንዲተገብሩት ካስታወሰ ያን ሰውዬ መልካምን ጅማሬ ጀመረ ይባላል። ከዚህ አንጻር ተነስተው ነው እንጂ አዲስን ፈጠራ የፈጠረ እያሉ አይደለም። አዲስን ሱና ከተባለ ሲጀመር እኮ የረሱል ሰለላሁ ዐለይሂ ወሰለም አታር ማለት እኮ ነው። የረሱል ሰለላሁ ዐለይሂ ወሰለም መንገድ፣ የረሱል ሰለላሁ ዐለይሂ ወሰለም ፋና ማለት እኮ ነው ሱና። ያንን ሱና ተከትሎ ግን ሰዎች እንዲሰሩት፣ ሰዎች እንዲተገብሩት ካስጀመረ ያን ሰውዬ ምን ያደርጋል? ሱነቱል ሐሰና ሰራ ይባላል እንጂ ከቢድዓቱል ሐሰና ጋር በፍጹም አይገናኝም። ቢድዓቱል ሐሰና የሚባል ነገር የለም። እንደውም ታላቁ ሰሐቢ ምንድን ነው ያሉትኝ? ሰዎች ቢድዓን ሐሰና ብለው እንኳን ቢመለከቱት ቢድዓ ሁሉ ጥመት ነው ብለው ነው ያስቀመጡት። ቢድዓ ሐሰና የሚባል ነገር አንድ ቦታ ላይ የለም። ግልጽ ነው። ሲቀጥል ደግሞ የቁርአንን ነጠብጣብ አስመልክቶ ወደ በኋላ ስለ መውሊድ እነግርሃለሁኝ። የቁርአንን ነጠብጣብ አስመልክቶ በመጀመሪያ ቁርአን ስንቀራው አምላካችን አላህ ሱብሓነሁ ወተዓላ እንዳወረደው ነው። ይሄ እንትኑ ነበረ ማለት አሁን ይሄ በአፍ ላይ ወይም ደግሞ በሂፍዝ ላይ ነበረ። ለምሳሌ اتبعوا ስንል ተከተሉ ማለት ነው አይደለም? ወይም አሁን ለምሳሌ ተ ስንል ከላይ ፈትሐ አለው፣ ከታች ደግሞ ቢ ስንል ደግሞ ከታች ከስራ አለው። እነዚህ ፈትሐና ከስራዎቹ እኮ አሉ። አሁን اتبعوا በምንል ጊዜ ፈትሐና ከስራዎቹ አሉ በቃል ደረጃ አሉ እንደዚህ ስንቀራቸው ማለት ነው። ወላኪን ታዲያ እነዚህ ነገራቶች የገቡት ከጊዜ በኋላ የገቡት ለምንድን ነው ከተባለ አጀም የሆኑት ወይም ደግሞ አጀም የሆኑት ወይም ደግሞ ከአረብ ውጭ የሆኑ ሰዎች ለመረዳት በጣም ይከብዳቸዋል። እነዚህ አሁን እንትኖቹ ማለት ነው አረቦቹ የቋንቋው ባለቤት ስለሆኑ ለመቅራት ይህንን ነገር ለማንበብ ቀላል ነው ለነሱ። ያለ ሐረካ ወይም ደግሞ ያለ ምንም ነጠብጣብ ቢቀመጥላቸው እነሱ ማንበብ ይችላሉ። ግልጽ ነው። አሁን እኛ ግን ያለ ሐረካ ወይም ደግሞ ያለ ነጠብጣቡ እንደዛ እንዳለ ብንቀራው አናቅበትም። ምክንያቱም አጀም ስለሆነን አረብ ስላልሆንን ማለት ነው። ስለዚህ ያንን ነገር ቀለል ለማድረግ የገባ ነው ይሄ ነጠብጣቡ እንጂ መጀመሪያውኑ የነበረ ነው። ምክንያቱም በቃላችን ስንቀር اتبعوا ስንል ፈትሐው አለ፣ ቢ ስንል ከስራው አለ። ግልጽ ነው። ዋው ከፊት ለፊት አለ ስኮናል اتبعوا ብለን እንቀረዋለን ማለት ነው። ገብቶሃል? ስለዚህ ይህን ነገር በመጀመሪያ ያለውን ነገር ከምንድን ነው ያደረገው? መጽሐፍ ላይ ነው ያወረደው። መጽሐፍ ላይ ማውረዱ ቢድዓ ሊሆን በፍጹም አይችልም። ይሄ ሁለተኛው ነው። ሶስተኛው ሌሎችን የሚያነሷቸው ነገራቶች አሉ። ሱና የሆኑ ነገራት ለምሳሌ ሰላ ተረወህ ያነሳሉ። ተረወህ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ሲተገብሩት የነበረ ከዛ በኋላ በእኛ ላይ ዋጅብ እንዳይሆን ግዴታ እንዳይሆን ከዛ ተውትኝ በእናንተ ላይ ፈርድ እንዳይሆንባቸው መጀመሪያ አላህ መልእክተኛ ወጥተው ሰገዱ። ከዛ በኋላ ተከትለዋቸው ሰገዱ። የአላህ መልእክተኛ ተከትለዋቸው በሚሰግዱ ጊዜ አቋረጡት። የአላህ መልእክተኛ ለምን ሲባል በጣም ብዙ ሰው ሲመጣ ዋጅብ እንደሆነባቸው ያኔ ተራዊህ በጣም ብዙ ሰው ሲመጣ እንደ ዋጅብ እንዳይሆንባቸው ፈሩና ተውት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲተውትኝ ያንን ነገር ዋጅብ እንዳይሆንባቸው እንጂ ሱና ስላልሆነ አይደለም። ከዛ ሰው በየቤቱ ይሰግድ ነበረ። ከጊዜ በኋላ ዑመር ብን ኸጣብ ያንን ነገር እንዲቀጥል አደረገው ማለት ነው እንጂ የነበረ ነገር የነበረ ሱና እንጂ አዲስ ነገር ዑመር ብን ኸጣብ አልጨመረም። ሲቀጥል ታቢዒዮችን እና አትባዕ ታቢዒዮችን እኛ እንድንከተል ታዘነ። ግልጽ ነው። እንድንከተል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀርኒ ከእናንተ በላጩ ቀርኒ የኔ ህዝቦች ናቸው አሉ። ثم الذين يلونهم ثم الذين يلونهم ከዛ ቀጥሎ ያለው ከዛ ቀጥሎ ያለው ብሎ ሶስቱን ትውልድ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንድንከተላቸው ካዘዙን ይህንን ነገር እንድንተገብረው ታዘናል ማለት ነው። ትእዛዝ ያለበት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቢድዓ ነው ያሉት ምንድን ነው ከተባለ የኛ ትእዛዝ የሌለበትን ነው ያሉት። የኛ ትእዛዝ የሌለበትን ሰው የጨመረ ምንድን ነው? ይሱ ቢድዓ ወይም ደግሞ ሙብተዲ ይባላል። ግልጽ ነው። ስለዚህ ይሄ አዲስ ጭማሪ የተባሉ በአጠቃላይ ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች፣ ታቢዒዮች ያልሰሩት ነገር ወይም ደግሞ ቀደምቶች ያልሰሩትና ያልተገበሩት ነገር አዲስ ፈጠራ ይባላል። ቁርአንና ሐዲስን ተመርኩዘን ነው እኛ ማንኛውም ነገር መከተል የምንችለው። እሺ ሌላው ምንድነው? መውሊድን በተመለከተ አምላካችን አላህ ሱብሓነሁ ወተዓላ ምንድነው ያለን? በሱረቱል አዕራፍ ላይ اتبعوا ما أنزل إليكم ወደ እናንተ የተወረደውን من ربكم ከጌታችሁ ዘንድ የተወረደውን ወደ ከእናንተ የተወረደውን ተከተሉ ነው ያለን። የወረደው ደግሞ ምንድነው ሲባል ቁርአንና ሐዲስ ነው። አምላካችን አላህ ሱብሓነሁ ወተዓላ ቁርአንን አውርዶልናል። ومثله معه ከዛ ደግሞ ቁርአንን በተመሳሳይ ምን ወርዶልናል? ሐዲስ ወርዶልናል። አምላካችን አላህ ሱብሓነሁ ወተዓላ ይህንን ሰጥቶናል ማለት ነው። ይሄ ከሆነ አምላካችን አላህ ሱብሓነሁ ወተዓላ ይህንን ካደረገልን በዚህ መልኩ ነው ልንጓዝ የሚገባው ማለት ነው። ገብቷል። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ ይህንን ካስቀመጠልን ዘንዳ እኛ በዛ መልኩ መጓዝ አለብን ማለት ነው። ይሄ ቢድዓን በተመለከተ አምላክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጣም ብዙ ቦታዎች ላይ በጣም ብዙ ጊዜ ሲቃወሙት ትመለከታለህ። ያንን ነገር እንትን እንዳንል፣ ቢድዓ ላይ እንዳንወድቅ አምላካችን አላህ ሱብሓነሁ ወተዓላ እንደከለከለ በጣም ብዙ ቦታዎች ላይ ማለት ነው። ለምሳሌ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ጃቢር ብን አብዱላህ በዘገቡት ሐዲስ ላይ ሁል ጊዜ በኹጥባቸው ላይ ማለት ነው። ኹጥባ እንግዲህ ኹጥባ ላይ ሁል ጊዜ ሰዎች የሚያስጠነቅቁበት ቦታ ነው አይደለ? የአላህ መልእክተኛ ተጠንቀቁ እያሉ ሁል ጊዜ ሲሰብኩበት የነበረው ነው። ምን ይላሉ? ሁል ጊዜ ማለት ነው በየጁምዓው የሐምዱላህ አላህ ሱብሓነሁ ወተዓላን ያመሰግናሉ። ከዛ ወይስና ዐለይህ ከዛ አላህ ሱብሓነሁ ወተዓላን ያወድሳሉ። ቢማ ሁወ አህሉሁ ሱመ የቁሉ ከዛ ይላሉ መን የህዲላሁ ፈላ ሙዲለ ለህ፣ አላህ ሱብሓነሁ ወተዓላ የመራውን ሰው እኮ ማንም አያጠማውም ይላሉ። ማንም አያጠማውም አላህ ሱብሓነሁ ወተዓላ የመራውን ሰው። መን የህዲላሁ ፈላ ሙዲለ ለህ ካሉ በኋላ እሱን የመራውን እንደውም ሰው ማንም የሚያጠማው የለም። ወመን ዩድሊልሁ እሱን የሚያጠማውን ደግሞ ፈላ ሀዲየ ለሁ፣ እሱ የሚመራው እሱ የሚያጠማውን ሰው ደግሞ ማንም የሚመራው የለም ካሉ በኋላ ኢነ አስደቀል ሐዲሲ ከንግግሮች ሁሉ ትክክለኛውና ዋነኛው ኪታብ አላህ የአላህ ኪታብ ነው ወይም የአላህ መጽሐፍ ነው ይሉ ነበረ። ጠይብ ከዛ ሲባል ወአሕሰነል ሐዲ ሐዲ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ መመሪያ ደግሞ የረሱል ሰለላሁ ዐለይሂ ወሰለም መመሪያ ነው ይሉ ነበር የአላህ መልእክተኛ ዐለይሂ ሰላቱ ወሰለም። ከዛ ወሸረል ኡሙሪ ሙህደሰቱሃ ከስራዎች ሁሉ ደግሞ በጣም ሸር ማለት ደግሞ መጤ የሆነ ፈጠራ የሆነው አሉ ፈጠራ የሆነ ነገር ነው አሉ። ወኩሉ ሙህደሲን ቢድዓ ሁሉም ሙህደስ ደግሞ አዲስ መጤ የሆነ ነገር ቢድዓ ነው። ጠይብ ወኩሉ ቢድዓቲ ሁሉም ቢድዓ ደግሞ ዶላላ ጥመት ነው አሉ። ወኩሉ ዶላለቲን ፊናር ሁሉም ጥመት ደግሞ የእሳት ነው አሉ። ስለዚህ አንድ ሰው ቢድዓ ከሰራ ምንድነው እሳት ውስጥ VIP ፈቅዶ ማነው አምጡልኝ እያለ ነው፣ ያንን ነገር ልከተል እያለ ነው። ስለዚህ ምንድነው እዚህ ጋር ቢድዓ የተባለ በአጠቃላይ ጥመት ነው። እኛ ደግሞ ዒዶቻችን ስንት ናቸው ከተባለ ሁለት ዒዶች ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን በጣም ብዙ ቦታዎች ላይ ተናግረዋል። አይሻ ረዲየላሁ ዐንሃ ተናግራለች። እንደዚህ የአላህ መልእክተኛ ወደ መዲና ከሄዱ በኋላ ምንድነው ይሄ ፈለማ ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወደ መዲና ሲሄዱ ማ ሀዛ اليوم ማ ሀዛ አሉ። ይሄ ምንድነው? ማ ሀዛ اليوማን ይሄ ሁለት ቀናቶች ምንድን ናቸው ብለው ሲጠይቁ ቃሉ ኩና ነልዐቡ ፊህማ ፊል ጃሂልያ በጃሂልያ ጊዜ የምንጫወት ይመልሱላቸዋል። ከዛ የአላህ መልእክተኛ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ አላህ ሱብሓነሁ ወተዓላ ከእነሱ የተሻለን ነገር ቀይሮላችኋል። የውመል አድሃ ወየውመል ፍጥር የውመል አድሃና የውመል ፍጥር ብለው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሁለት ዒድ ብቻ እንዳሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተናግረዋል። ከዚህ ውጪ አምጥቶ የሆነ ሰው እፈጥራለሁ ካለ ጥመቱ ወራሱ ላይ ነው የሚሆነው ማለት ነው። ሲቀጥል ቢድዓ የሚሰራ ሰው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሐውድ ይከለከላል። ሐውድ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እንደውም በሚሞቱ ጊዜ ከሐውድ እንገናኝ ብለው ያኔ ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ የምናገኝበት ቦታ ነው ሐውድ። ከዛ ከጠጣም በኋላ ከዛ በኋላ የማንጠማበት ቦታ ማለት ነው። ግልጽ ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከኔ በኋላ ያኔ ቢዳ እንደውም የአላህ መልእክተኛ እነዚህ እኮ ህዝቦች ናቸው፣ እነዚህ እኮ እመቶች ናቸው በሚለው ጊዜ ከአንተ በኋላ ምን እንደሰሩ አታውቅም ተብሎ ነው የሚከለከሉት ማለት ነው። ከሐውድ ራሱ ይከለከላሉ እንደዚህ የሚሰሩ ሰዎች ማለት ነው። ስለዚህ ዲን መሰለኝና ደሳለኝ እንደዚህ ሰለለኝ ምን ችግር አለው የሚባል ነገር የለም። ዲን ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ የሚል መሰረት ያለው መመሪያ ነው ዲን። ከእንደዚህ አይነት ውጭ እመጣለሁ ካለ አንድ ሰው ቢድዓ ነው፣ ጥመት ነው። ጥመት ሁሉ ደግሞ እሳት ውስጥ ስለሚያስገባ እናስጠነቅቃለን ማለት ነው። ይሄ ነው ወላሁ አዕለም።
እናም ሁለተኛ ጥያቄ አሁን ለነዛ ሰዎች ብንነግራቸው ጠንቅቀናቸው ያንን ነገር እየሰሩት ቢቀጥሉ እኛ ተጠያቂነታችን አያስጠይቀንም አይደል? ይሄ ነገር?
አዎ፣ አንድ ሰው ተው ብላችሁ እምቢ ካለ አያስጠይቃቸውም። ምክንያቱም አንተ እንኳን እኛና ቀርቶ ረሱሉላህ ዐለይሂ ወሰለም እንኳን ራሱ ወማ ዐለይከ ኢለል በላግ ነው የተባሉት። አንተ ያለብህ ግልጽ ማድረስ ብቻ ነው። አንተ ታደርሳለህ። አንድ ሰው ለምሳሌ ካፊር እንኳን ቢሆን ይህንን ነገር ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ጣዖት ነው፣ ይሄ እንደዚህ ነው ብለህ ሰብከው አልፈልግም ካለ መብቱ ነው። ምክንያቱም ነፃ ምርጫ አለ። መብት ሳይሆን ነፃ ምርጫው ነው። ምክንያቱም አንድ ሰው አላህን የመካድና አላህን የማመጽ መብት የለውም። ምንድነው ያለው ከተባለ ነፃ ምርጫ ነው ያለው። ነፃ ምርጫ ማለት መብት ማለት ተጠያቂነት consequence የሌለው ማለት ነው። ተጠያቂነት የማያስከትል። ለምሳሌ የሆነ ነገር ለምሳሌ አንተ ምግብ አማርጠህ ብትበላ አላህ ሐላል ያደረገው ምግብ አማርጠህ መብላት ትችላለህ። ምንም ችግር የለውም ይሄ ነገር ገብቶሃል። ይሄ ምክንያቱም መብትህ ስለሆነ ማለት ነው። ወላኪን ነፃ ምርጫ ግን ቅጣት አለው።
ሽልማት አለው። ያንን ነገር አንተ እምቢ ብሎ ያንን ነገር ይሄን አሳይተው ይሄ ቢድዓ ነው፣ ይሄ ጥመት ነው፣ ይሄ እንደዚህ ነው ብለህ አሳይተው እምቢ ካለ ነፃ ምርጫው ነው፣ እሳት የሚገባበትን ነገር እያመቻቸ ነው ማለት ነው። ስለዚህ እኛ ያለን ብን ግልጽ ማድረስ በምንችለው አቅም ደግሞ ማስጠንቀቅ ነው። ይሄ ነው።
እሺ እና ደግሞ ሌላኛው ጥያቄ ምን መሰለሽ፣ አሁን በብዛት ቀን እየቆጠሩ ምናምን ፊሰቢላ ምናምን እያሉ ለ3 ቀን ምናምን እያሉ የሚወጡት አለ፣ ይወጣል። አሁን ያለሁበት ከተማ ላይም ይወጣል። እኔም ብዙ ጊዜ ወጥቼ ነበር አስተምሮቱን ለማወቅ ብዬ እየወጣሁኝ ነበረ። እዛ ጋር ብዙ ጥሩ ስራዎች ነው የሚሰሩት። ኢቲካፍ ተነይቶ ነው የሚገባው። ያ ነገር እንዴት ነው የሚታየው? ዘህራ
ይቅርታ አልሰማሁትም።
እሺ ዳዕዋ እየተባለ በየጊዜው የሚወጣ እንትን አለ። አሁን ነገራት ላይም አለ እንደዚህ አይነት ነገር ይወጣል። እኔም በጣም የሆነ ለማወቅ ጉጉት ስላለኝ የለም ምንድን ነው የሚሰራው የሚለውን ነገር ለማወቅ ጉጉት አለኝ። በጣም ብዙ ጊዜ ወጥቻለሁ። ሁለት ጊዜ በአመት አመት ለ40 ለ40 ቀን ሄጃለሁ። ምን እንደሚደረግ ለማየት እዛች ጋር እዛ ሄጄ ያየሁት ነገር ምንድነው? ሐዲስ ነው በቃ ሪያዱ ሳሊሂን ነው ይቀራል። ስለ ቁርአን ጥቅሞች ምናምን ይነገራል። ከዛ ቁርአንን ነው በራሳችን እዛው እየተደማመጥን ለ4 ሰዓት ያክል ምናምን እንደዛ እንሰራለን። ከዛ በኋላ ሰላት እንሰግዳለን። ምንበላውን በልተን ቀይሉላ እናደርግና ዚያራ ሰዎችን ጥሪ እናደርግላቸዋለን። ወደ መስጊድ መጥተው እንዲሰግዱ ምናምን እንጠራቸዋለን። የበላላቸው ደግሞ የኛ እንዲወጡ ምናምን ይደረጋል። እኔ ያየሁትም ማለት ነው። ይሄንን አይቼ መጥቼ በጣም ብዙ ሰው እንደዚህ ሳረግ ስላየኝ ለምንድን ነው ሞሊድ ማታከብረው ምናምን ይሄንን እያረክ ምናምን ይሉኛል።
ምክንያቱም ይሄ መጤ የሆነ ነገር የተብሊግ ጀማዎች ልንገራችሁ፣ የተብሊግ ጀማዎች ሱናንና ሸሪዓን ተከትለው እና አላህ መልእክተኛ አለይሂ ሰላቱ ሰላም ባዘዙትና አላህ ሱብሓነሁ ወተዓላ ባዘዘው መልኩ ቢሄዱ ብዙ ነገር መቀየር ይችላሉ። ነገር ግን ምንድነው የተብሊግ ጀማዎች ትልቁ ችግራቸው በራሳቸው ነው የሚሄዱት። አንደኛ ያለ እውቀት ነው የሚሰሩት። አብዛኛውን ነገር ያለ እውቀት ነው የሚሰሩት። ግልጽ ነው። ይሄ ምንድነው ታዲያ ይሄ ቀን ቆጥሮ ቀን እንደዚህ አድርጎ በ40 ቀን ለሳምንት ለእንደዚህ እየተባለ ዳዕዋ የለም ወንድሜ። የአላህ መልእክተኛ አለይሂ ሰላቱ ሰላም ወደ ተለያየ ሀገራቶች ሰሃባዎችን ልከዋል። እነ ኢብኑ አባስ ልከዋል። እነ በጣም ታላላቅ እነ አልይ ኢብን አቢ ጣሊብ ልከዋል። በጣም ብዙ ታላላቅ የሆኑ ሰሃባዎችን ሲልኩ እንደዚህ አይነት ቀን ብለው አንድ ቀን ቆርጠው አያውቁም። የመጀመሪያ ሲሄዱ በእውቀት ነው የሚሄዱት። አሁን የተብሊግ ጀማዎች ከተባለ የተብሊግ ጀማዎች የሆነ ሰው ለምሳሌ ከመንገድ ላይ ካገኙትኝ የተወሰነ ጊዜ ላይ ሰላት ምናምን ስገድ ምናምን ይሉሃል። ከዛ በኋላ አንተንም ይዞ ይሄዳል። አንተን ከዛ ይሄድና ተነስና ስበክ ይልሃል ማለት ነው። ምንም እኮ አታውቅም፣ ለራስህ ራሱ ምንም አታውቅም። ቁርአን አሊፍ ትቁም ትጋደም የማያውቀውን ሰው ተነስና አስተምር ይለዋል ማለት ነው። ከዛ በኋላ ሰውየው ሲንገዳገድና ሲወድቅ ይመለከታል። ዳዋ ደግሞ አንድ የመጀመሪያውና ዋነኛው እውቀት ላይ የተመሰረተ መሆን መቻል አለበት። ግልጽ ነው። እውቀት ላይ የተመሰረተ መሆን መቻል አለበት። ሁለተኛ ደግሞ በቀንና በጊዜ የተገደበ መሆን የለበትም። በቀንና በጊዜ የተገደበ መሆን የለበትም። ምክንያቱም የአላህ መልእክተኛ አለይሂ ሰላቱ ሰላም ይህንን ስላሰሩ እኛ ማንኛውም ነገር የምንከተለው ዳዕዋም ስናደርግ ማንኛውም ነገር ስንከተል ምንድነው እያንዳንዷ ነገር እግር በእግር ረሱል ሰለላሁ ዐለይሂ ወሰለምን መከተል ሰሃባዎችን መከተል አለብን። ሰሃባዎች እንደዚህ ያደረጉበት ነገር ስለሌለ ይሄ ነገር ቢድዓ ነው፣ አይቻልም። ይህንን በጣም በተደጋጋሚ የተብሊግ ጀማዎች ትክክል እንደማይሰሩ በተደጋጋሚ በተደጋጋሚ ጥንቃቄ እንዲያደርጉ ተናግረዋል የሱና ዑለሞች ማለት ነው። ስለዚህ ሱናን እንከተላለን ከተባለ ምን ነበረ ቀደምቶች እኛ የምንከተለው ቀርን ያሉት የአላህ መልእክተኛ አለይሂ ሰላቱ በእሳቸው ዘመን የነበረውን ከዛ መለዚና ከዛ እስከ ሶስቱ ትውልድ ያለው ምንድን ነበረ እስልምና ላይ የነበራቸው ምንድን ነበረ በደንብ አድርገው ሲሰሩ የነበረው እንዴት አድርገው ነበረ ዳዕዋ ያደርገው የነበረው ረሱል ሰለላሁ ዐለይሂ ወሰለም እንዴት አድርገው ነበር ስራቸውን ሲሰሩ የነበረው የሚለውን ነገር ማጠንጠን መቻል አለብን። የሆነ ሰው ለምሳሌ አሁን መውሊድ የሚያከብሩትን ሰዎች እሺ መውሊድ ላይ ሄደን እኮ ሰደቃ እንሰጣለን፣ መውሊድ ላይ ሄደን እኮ ያ አይደለም፣ ሰደቃ የሚከለክል የለም፣ ግልጽ ነው። ዳዕዋ የሚከለክል የለም። ወላኪን ደግሞ የሚፈጸምበት አፈጻጸሙ ልክ አይደለም። ሁለተኛ ደግሞ በየአመቱና በየጊዜው ጠብቆ ማድረጉ ልክ አይደለም። ምክንያቱም ሸሪዓን የጣሰና ሸሪዓን የእንትን የተባለ ስለሆነ still አሁን ይሄ መውሊድ እናከብራለን የሚሉ ሰዎች ውስጡ ላይ እኮ አሁን እንደዚህ የሚያደርጉ አሉ፣ ስህተት ነው። ለምሳሌ ሽርክ የሚሰሩ አሉ፣ የሆነ ቢድዓ የሚሰሩ ምንድን ነው መጥፎ ነገር የሚያደርጉ አሉ። እኛ እኮ ያንን አናደርግም። ድቤ የሚደበድቡ አሉ። እኛ ያንን አናደርግም። ያንን ነገር ሳናደርግ ሰደቃ ሰጥተን ዱዓ አድርገን ምናምን ብንመለስ ምን ችግር አለው ይላሉ። ምን ችግር አለው የሚለው ራሱ ችግር አለው። ለምን ከተባለ ምን ችግር አለው የሚባል ነገር ዲን የለም። ዲን ከተባለ ቃል አላህ ማለት መሆን አለበት፣ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም መሆን አለበት። ደሊል መምጣት አለበት። ለማንኛውም ለምንሰራው ኢባዳ ደሊል መምጣት ስላለበት ማለት ነው። ማስረጃ መምጣት ማስረጃ ላይ የተመረኮዘ መሆን መቻል ስላለበት ማለት ነው። ስለዚህ ተብሊግ ጀማዎች የሚሰሩት ነገር ስህተት ነው። ይሄ በ40 ቀን 30 ቀን ምናምን እያሉ የሚወጡት መውጣት ትክክል አይደለም። ሁለተኛ ደግሞ በእውቀት ላይ የተመሰረተ አይደለም። ሌላው ደግሞ ተውሂድ ላይ አይደለም የሚያስተምሩት። ተውሂድ የመጀመሪያ የሰው ልጅ መድረስ ያለበት የአላህ መልእክተኛ ለ10 ዓመታት በጣም መከራቸውን ያዩበት ነቢያቶች ሁሉ የቆሰሉበት ነገር ተውሂድ ነው። የመጀመሪያ ሰው መማር ያለበት ሽርክ ላይ እንደፈለጉ እየሆኑ ከዛ በኋላ ምን ያደርጋሉ? ሰላት ስገዱ ይሏቸዋል። ሰላት ስገዱ ማለታቸው መጥፎ ሆኖ አይደለም፣ ግን መቅደም ያለበት ተውሂድ ነው። ገብቶሃል? አንድ ሰው መጀመሪያ ሄዶ ሰላት ስገዱ፣ ሰማያትና ምድርን እንትና አላህ ሱብሓነሁ ወተዓላ ፈጠረ፣ እንደዚህ አደረገ፣ እንደዚህ አደረገ። ይሄ ነው ሁሉም ሰው ያውቃል። ይሄን ሰማያትና ምድርን የፈጠረ አላህ መሆኑን እንኳን አይደለም እና ቀርቶ ሙስሊም ሰው ክርስቲያን ራሱ ያውቃል። ሰማያትና ምድርን የፈጠረ አንድ ፈጣሪ እንደሆነ ሁሉም ሰው ያውቃል። ሁሉም ሰው ማንም ሰው በቃ ሰው ያውቃል። ወላኪን አሁን በጣም ትልቁ ስህተት ምንድነው? ከአላህ ላይ ሌላ ሰው ያጋራሉ። ሼክ ይላሉ፣ እንትና ይላሉ፣ አብዶዬ ይላሉ፣ ሰይድና ከድር ይላሉ፣ ማንትሴ ይላሉ፣ ማንትሴ ሙስሊም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የሚጠሩ አሉ። በሼኮቻቸው መቃብር ላይ ሄደው የሚንከባለላሉ። እነዛን ነው መጀመሪያ ከሽርክ ማውጣት ያለበት አንድ ሰው። ስለዚህ ተብሊግ ሲሄዱ ምንድነው የሚያደርጉት? ሰማያትና ምድርን የፈጠረው ፉላን ነው። እሺ ይሄን እኮ ያውቃሉ፣ ማንም አይጠፋውም። እንኳን አሁን ላይ ነቀርቶ አሁን በጣም ብዙ ነገር በተስፋፋበት ድሮ እንኳን የቁረይሾች መሀይም የበዛበት ምንም ማንበብና መጻፍ የማይችሉ ወይም ደግሞ የመሀይማን ዘመን በቃ ምንም የማያውቁ ሰዎች እንኳን እሱ ሰማያትና ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል። ግልጽ ነው። ሰማያትና ምድርን የፈጠረ አምላክ መሆኑን ያውቃሉ። ታዲያ ለምንድን ነው የምታጋሩ ሲባላቸው ወደ አላህ ሱብሓነሁ ወተዓላ ያቀርቡን ዘንድ ነው የሚሉት። ለዛ መጀመሪያ መቅደም ያለበት ተውሂድ። ተውሂድ ከሌለ ስራ ሁሉ ባዶ ስለሆነ ማለት ነው። ስለዚህ ስራቸው በከፊል ስትመለከተው ጥሩ ነገር ያለው ይመስላል፣ ወላኪን ደግሞ ብዙ ነገራቶችን የሚያበላሽ ስለሆነ ልክ አይደለም። በራሱ ጀማው ልክ አይደለም። እንደዛ ነው። ስለዚህ ሱና እንከተል ጀማ፣ ዲናችንን እንወቅ፣ ዲናችንን እንማር። ዲናችን ምንድን ነው? እስልምና ምንድን ነው? ሱና ምንድን ነው? ቢድዓ ምንድን ነው? ሽርክ ምንድን ነው? የመጀመሪያ ማወቅ ያለብን ተውሂድ ምንድን ነው? የመጀመሪያ ተውሂድ ምንድን ነው? ሽርክ ምንድን ነው? ተውሂዳችንን የሚያበላሽ ነገር ምንድን ነው? እያንዳንዱን ነገር እነዚህን ማወቅ አለብን። ከዛ በኋላ ቢድዓ ምንድን ነው? እያንዳንዱን ነገር ማወቅ አለብን። ምክንያቱም ይሄ ላይ ካልተመሰረተ ይቺ ላኢላሃ ኢለላህ የምትለዋ ይሄ ጥርሷ እስናኗ ይሄ በትክክል መክፈት የማትችል ከሆነ ሌላው ስራችን ባጢል ስለሚሆን ማለት ነው። አንድ ሰው በአላህ ላይ እያጋራ ሰላት ቢሰግድ ተቀባይነት አይኖረውም። ገብቶሃል? ስለዚህ በአላህ ላይ መጀመሪያ ጥርት አድርገን አምላክን ልናመልክ እንዲገባ መስበክ አለባቸው። ከዛ እውቀት ያስቀድማሉ። በእውቀት ማስቀደም አለባቸው። ሶስተኛ ደግሞ ጊዜ መገደብ የለባቸውም። ሌሎችም ስህተቶች አሉባቸው። ነገር ግን እኔ ከማውቃቸው ስህተቶች እና ከሰማኋቸው ከተማርኳቸው ስህተቶች ተብሊግ ጀማዎች ከሚሰሩ ስህተት ይሄ ነው አንዱ ማለት ነው። ሶስቱ
Okay
ይሄ ነው።
እሺ አብዱ ይቅርታ፣ ሰላም አለይኩም ያ ጀማዓ። እንትን ስትሄዱ ስትወጡ ምንድን ነው የምታደርጉትን ንገረን እስኪ። ምን ታደርጋላችሁ?
ስንወጣ የምናደርጋቸው ነገሮች መጀመሪያ ከሁሉም በፊት ከሱብሂ ሰላት በኋላ መሽራ ነው የምንቀመጠው።
አይዋ።
እዚህ ሰፈር ያለ ጀማዓ እንዴት ሊሰግድ ይችላል፣ እንዴት ቤቱ ላይ ዲን ሊያስገባ ይችላል ብለን ሁሉም ንያ አድርጎ እንዲቀመጥ ይደረጋል።
እሺ።
ከዛ ሐሳብ እንዲሰጥ ይደረጋል። መጀመሪያ የሱብሂ ሰዓት ላይ ያለ ነገር ነው። ከዛ በኋላ ሁሉም ደግሞ ስራውን ይመዳደባል።
እሺ ምን አይነት ስራ ነው የምትመዳደቡት? ቆይ የምትመዳደቡት ስራው ምን ምን አይነት ነው?
አሁን ለምሳሌ ታዕሊም አለ፣ ከጠዋት 2:30 እስከ 6 ሰዓት እስከ 5:30 ምናምን አለ። እሱን ማን ነው ልጆችን ሰብስቦ ማን ነው የሚያስቀምጣቸው የሚባል አንድ አሚር ይመደባል። ማን ነው ኪድሚያ የሚገባው ይባላል። ከዛ ዝሁር ላይ ሐዲስ ማን ነው ተነስቶ የሚናገረው ይባላል። እያነበበው ማን ነው እንትን የሚለው ይባላል። ከዛ በኋላ አስር ላይ ደግሞ ዚያራ ማን ነው ወጥቶ ለሰው ማን ነው የሚናገረው የሚለው ይመደባል። ከዛ ውስጥ ላይ ደግሞ
የሻውን ይመራል ያሻውን ያጣማል የሚለው ትንሽ ብታብራራልኝ ጥሩ ነው።
Okay፣ እሺ፣ mute አድርጊ እሺ ድምፅሽ። በመጀመሪያ አላህ Subhanahu Wa Ta'ala ያሻውን ይምራል ያሻውን ደግሞ ያጠማል ማለት ከምን angle ነው የሚታየው? ለምሳሌ አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به አለ። አላህ በሱ ላይ ማጋራትን አይምርም አለ። የማይምረው ወንጀል ነው መቼም ይሄንን አድርጎ አንድ ሰው ከሞተ ግን ويغفر ما دون ذلك لمن يشاء አለ። ከዚህ ውጪ ላሉት ግን ለፈለገው ይምራል አለ። ለፈለገው ተግባባን። አሁን إن الله لا يغفر أن يشرك به ለሚለው አያ ይዘን ለምሳሌ አላህ አይምርም የሚለውን አንይዝም፣ ግን ከውስጡ ግን የሚወጡ አሉ። ለምሳሌ አላህ Subhanahu Wa Ta'ala የሚምራቸው ሰዎች አሉ፣ በእርግጠኝነት ማለት ነው የሚምራቸው ሰዎች አሉ። ويغفر ما دون ذلك ከዚህ ውጭ ያሉትን ይምራቸዋል አለ። ተግባባ። በተመሳሳይ ሁኔታ አላህ ያጠማዋል የሚለው ምን አይነት ሰዎችን ነው የሚለው ማየት የሚፈልግ ነገር ነው። ስለዚህ አላህ ያጠማቸዋል የሚባሉት ሰዎች ሂዳያ አይሰጣቸውም የሚባሉ ነው፣ ራሳቸውን ያጠመሙ ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ምን አለ? في قلوبهم مرض فزادهم الله مرضا። ተግባባን። በልባቸው ውስጥ በሽታ አለ። በዚህ በሽታቸው ምክንያት በሽታ ተጨመረላቸው። ስለዚህ በበሽታ ምክንያት ራሳቸው ባመጡት ኒፋቅ ምክንያት ውስጣቸው ባለው ችግር ምክንያት አላህ ያጠማቸዋል ማለት ያጠማቸዋል in sense ምንድነው? ሂዳያን አይሰጣቸውም ማለት ነው። በሌላ ቦታ ላይም ስትመጪ አላህ ምን ይላል በቁርአን ላይ ሲናገር ምን ይላል መሰለሽ? አዎ فلما زاغوا በተዘነበሉም ጊዜ አለ أزاغ الله قلوبهم ልባቸውንም አዘነበለባቸው ይላል። በራሳቸው ችግር መጀመሪያ ራሳቸውን በማጥመማቸው ምክንያት ራሳቸውን ወደ በደል መንገድ በመሄዳ በመውሰዳቸው ምክንያት አላህ أزاغ الله قلوبهم አላህም ልባቸውን አዘነበለባቸው። ለዛ እኮ ነው ምን አለ نوليه